ምስክር ሆኖ ያሳየን መከራ መቀበልን ነው። እና ክርስቶስን መስለው ለመኖራቸው ለአባቶቻችን ማረጋገጫው ገድላቸው ነው። ታሪክ መጽሐፍ እኮ ማለት ነው ያ ገድል የምንለው። ቅዱስ መጽሐፍ አድርገን የምንሳለመውና በቤተ መቅደስ የምናነበው እኮ ለምን ይመስላችኋል? በነገረ ድኅነት ወይም በቁርባን ፋንታ ስለተቀበልነው እንዳይመስላችሁ። የቅድስናቸው በረከት እንዲደርሰን ስለምንፈልግ ነው። ይህም ደግሞ በትውፊትም በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች በተለይ እነዚህ የእነ ፖሊካርፐስ እና ሌሎችም ሰማዕታትና አግናጥዮስን ጨምሮ ማለት ነው፣ ታስረው ሲሄዱ ገና ሳይሞቱ ማለት ነው፣ ለሰማዕትነት እየተጎተቱ ሲሄዱ የታሰሩባቸውን ሰንሰለቶች እየተከተሉ ይስሟቸው ነበረ ክርስቲያኖች። ተመልከቱ እንግዲህ ገና በሕይወት እያሉ ማለት ነው። ለዚያውም ይካዱ ይመኑ እንዳመኑ ይሙቱ ገና አልተረጋገጠም እኮ። ግን ታስረው ሲወሰዱ ያዩአቸው ክርስቲያኖች ሰንሰለቱን ይስሙ ነበር። እኛማ ሰማዕትነታቸውን ተቀብለው ሩጫቸውን ጨርሰው መልካሙን ገድል ተጋድለው የጽድቅ አክሊል እንደተቀበሉ እናምናለን። ምክንያቱም ጳውሎስ ማለት እኮ በእኔ ዘመን ያለው ቅዱስ የጳውሎስን መንገድ ተከትሎ አምኖ በጳውሎስ አምላክ መከራ ከተቀብሎ ከሞተ ጳውሎስ ማለት እሱ ነው ለእኔ። ምክንያቱም ቅዱስ ጳውሎስ ራሱ ምን ብሏል? በጢሞቴዎስ ምዕራፍ 4 ላይ ቁጥር 7 ቁጥር 8ን ስትመለከቱት ሁለተኛው ማለት ነው፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል አለ። ይሄ ግን አለ ለእኔ ብቻ አላ ለእለ ይሴፈዉ ምጽአተ ዚአሁ፣ ለእኔ ብቻ አይደለም የእሱን መምጣት በተስፋ ለሚጠባበቁ ሁሉ ነው እንጂ ነው ያለው። ተመልከቱ፣ የእሱን መምጣት በተስፋ ለሚጠባበቁ ሁሉ ነው እንጂ ማለት ክርስቶስን ተከትሎ ይመጣል ብሎ የሚጠብቅ ማንኛውም ሰው የሚቀበለው መከራ እንደ ጳውሎስ ያደርገዋል ማለት ነው። ስለዚህ ጳውሎስ የታሰረበትን ሰንሰለት በወቅቱ የነበሩ ምዕመናን የሚሳለሙት የሚስሙት ከሆነ እኛም ገድላቸው ነው ሰንሰለታቸው። እኛ አሁን ሰንሰለታቸውን አናገኘውም። እኛ አሁን እነዚህ ሁሉ ቅዱሳን የገጠማቸውን መከራ የገጠማቸውን ፈተና በወቅቱ ተገኝተንም በቦታውም ተገኝተን አናገኘውም፣ ግን ገድላቸውን እናገኘዋለን እና ገድላቸውን የምንስመውም የምንሳለመውም ከዚህ የተነሳ መሆኑን ሊታወቅልን ይገባል። ከዛ ውጭ ግን ማን ነው አሁን እውነት ለመናገር ገድል ከሰማ ይበቃሃል፣ መቁረብ ምን ያደርግልሃል ብሎ የሰበከ ሰባኪ ማን ነው ከኛ ቤተክርስቲያን ውስጥ? ገድሉን መስማት በቂ ነው፣ አትጠመቅ፣ አትመን ብሎ ያስተማረ ሰው አለ እንዴ? ያ ገድል በራሱ ሰማዕተ ኢየሱስ ክርስቶስ አይደለም ወይ የሚለው? ቅዱስ ጊዮርጊስን ስታመሰግን ቤተክርስቲያኒቱ ምን ትላለች? ሰአል ለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ ነው የምትለው። የኢየሱስ ክርስቶስ ምስክሩ ጊዮርጊስ ሆይ ለምንልን አይደል የምትለው። ስለዚህ ገድለ ጊዮርጊስ ማለት እኮ በክርስቶስ አምኖ የሚቀበሉትን መከራ የሚተርክ መጽሐፍ ነው። ምክንያቱም ክርስቶስ ምን ብሎ ነበረ? ከዓለም አይደላችሁምና ዓለም አይቀበላችሁም ብሏል። ዛሬ ታዝናላችሁ፣ ዓለም ይደሰታል። ነገር ግን ደስታችሁ የማያልቅ ሆኖ አያችኋለሁ አይደል የሚለው የዮሐንስ ወንጌል ምዕራፍ 16 ስትመለከቱት ክርስቶስ የሰማዕትነትን ስብከት የሰበከበት ምዕራፍ ነው እሱ ምዕራፍ። ልክ ያንን ስብከት ይዘው ነው እስከ ዓለም ፍጻሜ ድረስ የተነሱ መምህራን ሁሉ፣ የተነሱ የቤተክርስቲያን ልጆች ሁሉ መከራ ሲቀበሉ ይኖራሉ። የወንጌሉ ትእዛዝ በገድሉ ላይ ይገለጣል ማለት ነው። በገድሉ ላይ የሚገለጠው እሱ ነው። አንድ ሰው ከፊዚክስ መምህር ፊዚክስ ይማራል። በተማረው ትምህርት መሰረት የፊዚክስ ውጤት የሆኑ ስራዎችን ይሰራል። ለምሳሌ ፊዚክስን በ theory የተማረ ሰው በኋላ ላይ ፊዚክስ ተምሮ አውሮፕላን አብራሪ ቢሆን ከወዴት አመጣኸው? መምህራችን አውሮፕላን ሲያበር ላይ ያስተማራችሁ መምህር አብራሪ ላይሆን እኮ ይችላል። እናንተ ግን አብራሪ ልትሆኑ ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረን። ለዛውም እሱም መከራ ተቀብሏል በኋላ በመጨረሻ። ስለዚህ ያስተማረንን በተግባር ደግሞ ስናሳይ በመንኮራኩር መፈጨት፣ በወህኒ መጣል፣ እንዲህ እንዲህ አይነት ነገሮች ነበሩ። ስትመለከቱት ገድሉ የሚያሳየን ይሄንን ነው። በዜና የሰማናትን ወንጌል በተግባር ኑረን ማሳየት ማለት ነው። ለዚህም ነው ቅድም በመግቢያ ላይ ወንጌልን መስበክ ብቻ ሳይሆን እንኖረዋለን ያልኩም ለዚህ ነው። ያ ማለት ምን ማለት ነው? በኑሯችን እንሰብከዋለን ወይም እንገልጠዋለን።
እያልኩ ነው። እና ገድላት ይህን ነገር የሚያስረዱ ስለሆኑ ነው የተቀበልናቸው እንጂ ሌላ ነገር አይደለም። በነገራችን ላይ ይኸውልህ መጽሐፍ ቅዱስ ላይም እኮ ስትሄድ ትንቢተ ዳንኤል የሰለስቱ ደቂቅ ገድል አይደል እንዴ? የዳንኤል ገድል አይደል እንዴ ያለው? ትንቢተ ዳንኤል ምዕራፍ 6 ያለው የዳንኤል ገድል ነው። የዳንኤል ገድል ስላለበት ቀደን አውጥተን እንጣለው አይባልም። እንዳለ እንዲሁም የሚቀመጥ ነው የሚሆነው። ዓላማው ምን እንደሆነ ታውቃለህ? የዳንኤል አምላክ ለዳንኤል ያደረገለትን የማዳን ስራ መግለጥ ነው። ለዚህ ነው እንዲያውም ነቢዩ ዳዊት እኮ ምን ይላል? በመዝሙር 3 ቁጥር 8 ገደማ ነው ስትመለከት መጨረሻው ቁጥር ላይ ምን ይላል? ማዳን የእግዚአብሔር ነው አይደለም የሚለው? ማዳን የእግዚአብሔር ነው ብሎ ለመግለጥ እንዲረዳ ነው ያ ገድል የሚነገረው የሚጻፈው ማለት ነው። እንዲህ እንዲህ እያልን ስንሄድ በጣም ብዙ ገድሎች በመጽሐፍ ቅዱስ ተጽፈዋል። የጴጥሮስ ገድል የሐዋርያት ሥራ ምዕራፍ 12 ጀምሮ የጴጥሮስ ገድል ነው። የሐዋርያት ሥራ ምዕራፍ 13 ጀምሮ የጳውሎስ ገድል ነው። እስከ ምዕራፍ 27 ድረስ ስትመለከት እኮ የጳውሎስ ገድል ነው። እግዚአብሔር ጳውሎስን ከአውሎ ወጀብ እንዴት እንዳዳነው፣ እግዚአብሔር ጳውሎስን መርከብ ቢሰበርበት እንኳን እንዴት እንደጠበቀው፣ ጳውሎስ በአሕዛብ መካከል ገብቶ ምን እንዳደረገ፣ ታስሮ በነበረ ጊዜ ምን እንዳደረገ፣ ይሄ እኮ ነው ገድል፣ ሌላ ነገር አይደለም። እና የጳውሎስን ገድል ሉቃስ ሲጽፍ ወንጌሉን ትቶ አይደለም። ወንጌሉ ከወንጌሉ ቀጥሎ ነው ደግሞ ያንን የጻፈው። እንዲያውም እግዚአብሔርን ለሚወዱ ሁሉ የተጻፈ ነው ነው የሚለው መጽሐፉ። ምክንያቱም መጽሐፉ መግቢያው ላይ እንደምንመለከተው ለታዎፊላ ብሎ ነው የሚጀምረው። ታዎፊላ ማለት ፍቁር አምላክ ማለት ነው። እግዚአብሔርን ለሚወዱ ሰዎች ሁሉ የተጻፈ መጽሐፍ ነው ብለው ተርጉመውታል አባቶቻችን። እና እግዚአብሔርን ለሚወዱ ሰዎች ሁሉ ይህ የሚያስፈልግ መጽሐፍ ነው። ያ ማለት ገድላቱ በሙሉ በጠቅላላ ማለት ነው። እና እኛ በገድላቱ የምንማረው ክርስቶስ ያስተማረውን ትምህርት እንዴት መኖር ይቻላል ብለን ብንፈልግ ሰው ኑሮ አሳይቶናል። እና ጽናትን እንድንረዳበት ነው። እንዲያውም እኮ የግብፅ ቤተክርስቲያን የሰማዕታቱን አጽም ለሕፃናት ታስጎበኛለች፣ ታስዳስሳለች። ለምን? ሰማዕትነትን እንዲለማመዱትና በሰማዕትነት ለመሞት እንዲሽቀዳደሙ እንዲለማመዱበት ጥንካሬን፣ ጽናትን ስለሚማሩበት ነው። እውነት ለመናገር የዚህ ዓለም ፖለቲከኞች እንኳን የሰማዕታት ገድል ይጽፋሉ፣ ሐውልት ይሰራሉ። እኛ ከዓለማውያን የምናንስ አይደለም። በክርስቶስ ቤት ደግሞ የሚሞት ሰው የለም። ሕያዋን ናቸው ለዘላለም። የዚህ ዓለም መኳንንት መሳፍንት ለሞቱ ሰዎች ነው ሐውልት የሚሰሩት፣ ገድል የሚጽፉት። እኛ ግን ለማይሞቱ ሰዎች ነው። ምክንያቱም በክርስቶስ ሕያዋን ናቸው። እነሱም በክርስቶስ ዘንድ በሕይወት አሉ። ለዚህ ነው ገድል የምንጽፍላቸው፣ መልክ የምንደርስላቸው የሚለውን ነገር ነው መናገር የምፈልገው።
መልካም የኔታ፣ ያቺ ያለፈችው part ምንድናት? ብዙ ሰዎች በተለይ በዚህ በማህበራዊ ሚዲያ በሚሰጠው ነገረ ሃይማኖት ትምህርት ላይ አንዱ claim የሚያቀርቡት ምንድን ነው? እናንተ ናችሁ ማርያም አትመለክም የምትሉት፣ እናንተ ናችሁ ቅዱሳን አይመለኩም የምትሉት። እኛ እግዚአብሔር ነው የምናመልከው፣ ስላሴን ነው የምናመልከው፣ ቅዱሳንን እናከብራቸዋለን። የጸጋ ስግደት እንሰግድላቸዋለን። የጸጋ መዝሙር ይዘመራል። መዝሙር ለቅዱሳን ሲዘመር አምልኮ አይደለም፣ እነሱን እያመለክን ሳይሆን መዝሙር ምስጋና ነው። ቅዱሳንም ይመሰገናሉ፣ ሰውም ይመሰገናል። ይህን ስንላቸው መሬት ላይ ያለችው ኦርቶዶክስ እንደዛ አይደለችም። እናንተ ናችሁ በተለይ የቲክቶኳ ኦርቶዶክስ ቀይራችሁ ነው እንጂ መሬት ላይ ያለችዋ ግን ማርያምን ነው የምታመልኳት የሚል ነገር ያቀርባሉ። እችም ትንሽ ነካ እንዲያደርጓት ብዬ ነው። Mute ኖት እያወሩ ከሆነ የኔታ mute ላይ ኖት። ይሰማዎታ የኔታ? እየተናገሩ ከሆነ mute ላይ ኖት። ሊቀ ሊቃውንት እየተናገሩ ካለ mute ላይ ኖት።
እየተሰማኝ አይደለም። የኔ እንግዲህ
አሁን ልድገመው። አሁን ይሰማዎታል? አሁን ይሰማዎታል? Okay፣ ተቋርጦ ይሆናል መሰለኝ። Mute ካልሆኑ አሁን ይሰማዎታል? እስቲ copy link አድርጉት። ምናልባት ኔትወርክ ከሆነ ምናልባት copy link አድርጉትና አሁን ይሰማዎታል የኔታ? እስቲ copy link አድርጉት፣ ምናልባት ኔትወርክ ከሆነ የያዛቸው። የኔ ይሰማችኋል? ከስር ይሰማል? ጥሩ፣ የሚሰማችሁ ከሆነ መልካም። የኔታ አሁን ይሰማዎታል? ሊቀ ሊቃውንት ይሰማዎታል?
የኔ ድምፅ ይሰማል?
አሁን ይሰማል።
የኔ ድምፅ ይሰማል? ምናልባት እንዳንተላለፍ እየዘገየ ነው እኔ ጋር የሚደርሰውና የ connection
መጥተዋል። Okay፣ አዎ፣ አሁን ይሰማል። አሁን አዎ፣ ኔትወርክ ነው፣ ኔትወርክ ነው።
ግን
የኔታ።
በትንሹ እየተናገርኩ ነው። ይሰማል?
አሁን ይሰማል። ይቀጥሉ። እሺ የኔታ። እሺ፣ ኔትወርኮት አይሰማም። አሁን ደግሞ ድምፅ ጠፋ። አሁን
ልቀጥል ነው።
እሺ።
አሁንስ መጥቷል?
አሁን መጥቷል። አሁን መጥቷል።
ጥሩ ነው።
እሺ፣ አሁን ጥሩ ነው። ይቀጥሉ የኔታ። ሰምተውኛል? ጥያቄው?
በከፊል ሰምቼዋለሁ፣ ግን ይገባኛል። ያው ትንሽ የገባኝ ይመስለኛል።
አዎ፣ መሬት ላይ ያለችዋ
ቤተክርስቲያን የሚል አዎ፣ እንደዚያ እውነት ለመናገር ሐሜቱን ለካ ሐሜቶቹ በሙሉ ይደርሱኛል ማለት ነው። እና ይህንንም ሐሜት ሰምቼው አውቃለሁ። ያው ምንድን ነው መሰለ፣ አንዳንዴ ሐሜት ሲጀመር መንገዱን እየለዋወጥን እናስቀጥለዋለን። ያው ምክንያቱም ሐሜት የሚወድ ሰው አንዴ አፉ ሐሜት ከለመደ አይ እሱማ ጥሩ ነበረ ግን እኮ እንዲህ እንዲህ ባያደርግ ኖሮ ደግሞ እያለ ነው የሚቀጥልልህ። በዋናነት ይኸውልህ የነገረ ክርስቶስ ላይ እንስማማ። ክርስቶስ ያስተማረን ትምህርት ልትድን ትወዳለህ ብሎ ያስተማረን ትምህርት አለ አይደል? ልትድን ብትወድ ምን እንዲያድርግ ብሎ የነገረን ነገር አለ። ከእንግዲህ አትበድል ብሎ የነገረን ነገር አለ። ከኃጢአት እንድንለይ ነው። እመን ትድናለህ ብሎናል። በማመን የምናገኘውን ጸጋ የምናገኘው መዳንን እንደሆነ ነው የሚያስረዳን። ከዚያም ደግሞ በመጠመቅ የምናገኘውን ልደትም ነግሮናል አይደል? በዚህ ጉዳይ ላይ እንስማማ። በዋናነት አንድ ክርስቲያን እነዚህን ክርስቶስ ያስተማራቸውን ነገሮች በሙሉ ካደረገ በኋላ የክርስቶስ ልጅ ሆኗል። ከዛ በኋላ የሚያገለግለውም የሚያመሰግነውም ክርስቶስን ነው። በሕይወት ዘመኑ እስከ ሕይወቱ ፍጻሜ ድረስ የሚያገለግለው የሚያመሰግነው እንዲሁ ክርስቶስን ነው የሚሆነው ማለት ነው። እና በእነዚህ ሁሉ ነገሮች ስትመለከተው ክርስቶስን የሚያገለግል አንድ ክርስቲያን የእግዚአብሔርን ወዳጆችስ ሊረሳ ይችላል ወይ? ወይም የእግዚአብሔርን ወዳጆች ምዕመናንን ሊሆን ይችላል፣ አለበለዚያ ደግሞ ቅዱሳኑን ሊሆን ይችላል። ሊረሳቸው በፍጹም አይችልም። ምክንያቱም የእግዚአብሔር ወዳጅ መሆኑ በራሱ የእግዚአብሔር ወዳጆቹን እንዲያከብር፣ እንዲረዳ፣ እንዲሁም እንዲያመሰግናቸው፣ እንዲያገለግላቸው የሚያስረዳ ስለሆነ ነው። ስለዚህ መጽሐፍ ቅዱስ ምን ይላል ነው በዋናነት የምንመለከተው። መጽሐፍ ቅዱስ ምን ይላል ብለን ካየን አሁን ለምሳሌ መዝሙር 33 ብዙ ጊዜ የሚጠቀስ ጥቅስ ነው። ቁጥር 1 ላይ ያለው ቃል ለቅኖች ምስጋና ይገባል አይደል የሚለው፣ ወለራታን የደለውም ክብር ተብሎ ነው የተጻፈው እና ለቅኖች ምስጋና ይገባል ነው የሚለው ቅዱስ መጽሐፍ። ቅኖች የተባሉት እነማን ናቸው ብለን ስናነሳ የእግዚአብሔር ቤተሰቦች፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ በወንጌል ልባቸው የቀና በጠቅላላ ማለት ነው ቅኖች ይባላሉ። በነገራችን ላይ ቅዱሳንን ማመስገን ራሱ ክርስቶስ ነው ያስተማረን። ያውም እኛ አይደለም የጀመርነው። ይሄንን የምነግርህ ከማቴዎስ ወንጌል ምዕራፍ 5 ላይ ስትሄድ ቁጥር 1 ላይ 10ሩ ቅዱሳን የምንላቸው አሉ። በነገራችን ላይ ይኸውልህ ይሄ በሰዶምና በገሞራ ጊዜ አብርሃም ፈልጎ ያጣቸው 10 ቅዱሳን ታስታውሳቸዋለህ? 10ሩ ቅዱሳን የምንላቸው አሉ።
እነዚህ ቅዱሳን በወንጌል ውስጥ እናገኛቸዋለን። በአብርሃም ጊዜ ጠፍተው ነበር። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ የተሰበኩት ቅዱሳን፣ የተገለጡት ቅዱሳን እነዚህ ናቸው። እነዚህን በማመስገን ነው ክርስቶስ ማስተማር የጀመረው። ለምሳሌ ስለ ጽድቅ የሚራቡ ምንድን ናቸው? ብፁዓን ናቸው ማለት እኮ ምስጉኖች ናቸው ማለት ነው። የተመሰገኑ ናቸው። ምስጉን ማለት ወይም ብፁዕ ማለት ንዑድ፣ ክቡር፣ ምስጉን የሚል ትርጉም ነው ያለው። ብፁዕ የግዕዝ ቃል ነው በነገራችን ላይ፣ አማርኛ አይደለም። ብፁዓን ናቸው ማለት ምን ማለት ነው? ንዑዳን ናቸው፣ ክቡራን ናቸው፣ ምስጉኖች ናቸው የሚል ትርጓሜ ነው ያለው ይሄ ቃል። እስከታች ድረስ ስትወርድ እንዲያውም የሚሰደዱ ሁሉ ነው የሚለው፣ ምስጉኖች ናቸው። የሚሰደድ ማን ነው? ስለ ጽድቅ የተሰደደ ማን ነው? ቅዱስ ማርቆስ አይደለን? ቅዱስ አትናቴዎስ አይደለን? ከመንበሩ ወጥቶ የተሰደደው ቅዱስ አትናቴዎስ ነው። አባ ጊዮርጊስ ነው የተሰደደው። እመቤታችን ቅድስት ድንግል ማርያም ናት የተሰደደችው። በመሰደድ ብፅዓን ያገኘች፣ መውለዷን ተወውና እሱ ዋናው ነገር ስለሆነ ማለት ነው። እንደ ሰማዕታት ደግሞ ክርስቶስን ይዛ በመሰደዷ ብፅዓን የተቀበለች፣ ይህ ማለት ንዕድ ክብርት መባል የተገባት የተፈቀደላት ማለት ነው። ስለዚህ በዚህ ሁሉ 10ሩንም ቅዱሳን ስትመለከታቸው ክርስቶስ አመስግኗቸዋል። ከዚህ የወጣ ቅዱስ የለም። በነገራችን ላይ ጻድቃን የምንላቸው እነዚህ ናቸው፣ 10ሩ ናቸው። በእነዚህ በ10ሩ መንገዶች የሄዱ ናቸው ቅዱሳን። የጻድቃንን መንገድ ያን ቀን ነው የሰራው ክርስቶስ። በዚያ ቀን ነው የሰራው። በመጀመሪያው የስብከት ቀኑ ነው ሰርቶ አደላድሎ ያሳየን። ከዚያ በኋላ ቅዱሳን በእነዚህ በ10ሩ መንገዶች ነው የሄዱት። አንዳንዶቹ ስለ ስሙ የተሰደዱ ናቸው አይደል? አንዳንዶቹ ደግሞ በመራብ በመጠማት ስለ ጽድቅ ብለው በመራብ በመጠማት ያገለገሉት ናቸው። አንዳንዶቹ ሰውን ሲያስታርቁ የኖሩ ናቸው። ሰውን ከእግዚአብሔር ጋር፣ ሰውን ከሰው ጋር ሲያስተራርቁ ገባርያነ ሰላም ወይም ደግሞ እርቅን የሚያደርጉ ተብለው የተመሰገኑ ናቸው። ሌሎችም እንደዛው እዛ ላይ እንደምንመለከተው የሚኖሩ ነበሩ። ስለዚህ ከ10ሩ በአንዱ ወይም ደግሞ ከ10ሩ በሁለቱ በሶስቱ ልትኖር ትችላለህ። ምስጋና ግን ተገብቶሃል። አሁን እውነት ለመናገር የሉቃስን ወንጌል ስንመለከት ምዕራፍ 11 ላይ ቁጥር 27 ላይ ይመስለኛል፣ ቁጥር 27 ላይ ይመስለኛል፣ አንዲት ሴት መጥታ አምላካችን መድኃኒታችን ኢየሱስ ክርስቶስን ስታመሰግነው እንሰማለን። ምን ብላ ነው ያመሰገነችው? ብፅዕት ከርስ እንተ ጾረተከ፣ የተሸከመች ማኅፀን ንዕድ ክብርት ናት ነው የሚለው። ቁጥር 27 ላይ እንዲህ ይላል፣ ላንብላችሁ። ይህንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባቸው ጡቶች ብፁዓን ናቸው አለችው። እርሱ ግን ይላል፣ አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። እንግዲህ ተመልከት፣ እዚህ ላይ ይቺ ሴት ውዳሴ ማርያም ነው ያቀረበችው። መልክአ ማርያም የምንለው በነገራችን ላይ ይህንን ነው። ለአጥባትኪ ለማኅፀንኪ እያልን ነው የምናመሰግናት። ጌታን ለተሸከመው ማኅፀንሽ፣ ጌታ ለጠባቸው ጡቶችሽ ምስጋና እናቀርባለን እያልን ነው መልክአ ማርያም የምንደርሰው። እዚህም ላይ የምትመለከተው እንደዛ ነው። የተሸከመች ማኅፀን የጠባቸው ጡቶች ብፁዓን ናቸው ብላ ተናገረችው። እሱም አዎን ብፁዓንስ የእግዚአብሔርን ቃል የሚሰሙ እና የሚያደርጉት ናቸው አለ። የእግዚአብሔርን ቃል በመስማትና በመጠበቅስ ቢሆን እመቤታችን የሚተካከላት አለ እንዴ? ምክንያቱም መጽሐፍ ቅዱስ ሉቃስ ምዕራፍ 2 ቁጥር 51 ላይ ስንመለከት ምንድን ነው የሚለው? ማርያምሰ ተዐቅብ ዘንተ ኩሎ ነገረ ወትወዲ ውስተ ልባ ነው የሚለው። ማርያምስ ይህን ቃል ሁሉ በልቧ ትጠብቀው ነበር ተብሎ ነው የተጻፈው። እና የእግዚአብሔርን ቃል በመጠበቅም ቢሆን የሚተካከላትም የሚደርስባትም የለም። ከዛ ውጭ የተሸከመች ማኅፀን የጠባቸው ጡቶች ተብላ የተመሰገነችም እሷ ናት። ክርስቶስን ለማመስገን እመቤታችንን አመሰገነች። ይህች ሴት ኃጢአት ሆነባት? ኃጢአት አልሆነባትም። እንደውም የእግዚአብሔርን ቃል ሰምተው የሚጠብቁ ሁሉ ብፁዓን ናቸው ከመባልና ብፅዓን ለሌሎችም ጭምር እንዲካፈል ከመደረጉ በስተቀር ሌላ የለም። ሌላም ልጨምር፣ ለዚሁ ሉቃስ ምዕራፍ 1 ላይ እኮ ኤልሳቤጥን ስንጠይቃት ምንድን ነው የምትለው? ለእመቤታችን ምስጋና አቅርባለች። ምን ብላ? ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር ብላ፣ ከእግዚአብሔር ተልከው የነገሩሽን ቃል የምታምኚ አንቺ ብፅዕት ነሽ፣ ምስጉን ነሽ፣ ንዕድ ነሽ፣ ክብርት ነሽ ማለት እኮ ነው።
እንግዲህ ውዳሴ ማለት ለጻድቃን የሚሰጥ ምስጋና ማለት ይሄ ነው። እንግዲህ ቲክቶክም ላይ ያለችው ቤተክርስቲያንም ሆነ ምድር ላይ ያለችው ቤተክርስቲያን በምንም በምን የተለያዩ ሊሆኑ አይችሉም። ምክንያቱም እኛ እውነት ለመናገር ገበያ ላይ የተሻለ መልክ እንዲኖረን ብለን እማናምነውንም እማንኖረውንም አንሰብክም። እማናምነውን ብቻ አይደለም፣ እማንኖረውንም አንሰብክም። የምንናገረው የተማርነውን ብቻ አይደለም፣ የምንኖረውንም ጭምር ነው የምንናገረው። ከዚያ የተለየ ነገር ሊኖራት አይችልም። ማንን ለማሳመን ብለን፣ የማንን መንግስት ለመውረስ ለማጭበርበር ብለን፣ ምክንያቱም የምንወርሳት የእግዚአብሔር መንግስት በነገር ልባምነት የምትገባ አይደለችም። ቅዱስ ጳውሎስ ምንድን ነው ያለው? የእግዚአብሔር መንግስት መብልና መጠጥ አይደለችም። የእግዚአብሔር መንግስት አኮ በሂጣን ወበተጥባበ ነገር፣ በሽንገላና በነገር አዋቂነት የምትወረስ አይደለችም ብሎ ነው ያስተማረን። እና እንደው በዚህ ሁሉ ነገር እንደው ምንድን ነው የሚባለው ነገር አለ። በግ በተወደደ ጊዜ የበግ ስጋ መብላት ኃጢአት ነው ብሎ የሚያስተምር ሰው ካለ መግዛት አቅቶታል ማለት ነው። መግዛት አቅቶታል ማለት ነው። እና በዛ ነው ልንተረጉመው የምንችለው ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን የኔታ፣ በእውነቱ ቃል ያሰማልን።
እሺ።
አርፍዳችሁ ለገባችሁ ሰዎች
አንገቴ ውጭ ነበረችና እንደው
እሺ።
እያስተጋባ
አሁን live ሆኜ ነው፣ live ፕሮግራም ላይ ገብቼ ነው። ስልኬን ልስጥሽና ይቅርታ፣ ቀጥል ዘማርያም።
እሺ፣ ቃሎት ያሰማልን ለሊቀ ሊቃውንት።
88 88 51 51።
0912 17 88 51።
እሺ፣ ከቆየሽ አሁንም አወራሻለሁ፣ ግን ደውዪልኝ። እሺ።
እሺ፣ እግዚአብሔር ያክብርልን ለየኔታ፣ ቃሎት ያሰማልን። በእውነቱ አሁን ይህንን ካነሳ እንግዲህ አርፍዳችሁ ለገባችሁ ሰዎች ሊቀ ሊቃውንት ስምዐኮነ ናቸው። የአራቱን ጉባኤያት የብሉያት፣ የአዲሳት፣ የመጽሐፍተ ሊቃውንትና የመጽሐፈ መነኮሳት የጉባኤ መምህር ናቸው። ሊቀ ሊቃውንት ስምዐኮነ ናቸው። ነገረ ማርያም ላይ እንግባ የኔታ። ነገረ ማርያም ቤተክርስቲያን ላይ ትምህርቷ ምንድን ነው? ብዙ ጊዜ እናንተ ኦርቶዶክሶች ማርያም ላይ ያላችሁ ምልከታ ክርስቶስን ጋር ካላችሁ ምልከታ ጋር የተለያየ አይደለም የሚል ነገር ይቀርባል። እስኪ ነገረ ማርያም ላይ ያለን ትምህርታችንስ ምን ይመስላል? በተለይ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም፣ ጥንተ በደል የለባትም፣ ምልአተ ኃጢአት የለባትም፣ ንጽሕት ናት፣ መርገመ ሥጋ መርገመ ነፍስ የለባትም ብለን እናምናለን። ከዚህ ጋር ተያይዞ የቤተክርስቲያናችን ትምህርት ምን ይመስላል? ቃል ኪዳኗንም አማላጅነቷንም ጭምር። ተሰምቶታል የኔታ? የኔታ ይሰማዎታል? የኔታ፣ የኔታ ይሰማዎታል? የኔታ ይሰማዎታል? የኔታ፣ ኔትወርክ ነው መሰለኝ I think እንደዚህ የሚያደርገው። ያሉበት ኔትወርክ ምቹ አይደለም መሰለኝ። በደንብ ማያስ እንትን ኔትወርክ ችግር አለ መሰለኝ ያሉበት ሁኔታ። የኔታ ይሰማዎታል? ምናልባት የኔ ከሆነ ቪዲዮ ላጥፋ፣ የኔ ከሆነ የኔ ቪዲዮ ላጥፋ እስቲ። የኔ ላጥፋ ቪዲዮሽ። የኔታ ይሰማዎታል?
የኔ ጋር ይሰማዎታል? ሊቀ ሊቃውንት እስቲ mute ን ያንሱ። ድንገት እየተሰማዎት ከሆነ mute ን ያንሱ እስቲ። እየተሰማዎት ከሆነ አሁን ይሰማል።
Mute ሆኛለሁ እንዴ?
እሺ ቪዲዮ ማብራት ይችላሉ።
ይሰማል አሁን?
አዎ 1000 ስለሞሉ ቪዲዮ ማብራት ይችላሉ።
እንዴ? ቪዲዮ ነው እንዴ?
አዎ።
እስቲ እንዴት ነው ቪዲዮ የሚበራው?
አዎ። እዛ ከ mute ኡ አጠገብ ቪዲዮ አለች።
ቪዲዮ የሚበራው እንዴት ነው? Okay፣ እዚህ ጋር
ከዛ save ይሉታል። አዎ ሲከፍቱት
አለ፣ ግን እየሰራልኝ አይደለም በእውነቱ።
አልከፍትም አለ። Save ካሉት ይወጣል።
ቪዲዮ Audio only ነው የሚለው።
Save ይሆናል። ነው እንዴ? ቪዲዮ አይልም። 1000 አልሞሉ ማለት ነው። እሺ 1000 ካልሞሉ እንትን ይላል። ግን 1000 ሞልቶ Okay 1100 ይላል follower ያሉት እና ቪዲዮ።
Audio only ነው የሚለው።
Okay እንደዛ ከሆነ እሺ፣
ቪዲዮ አትችልም እያለኝ ነው።
በቃ ችግር የለም የኔታ። እሺ ይቀጥሉ የኔታ። ሰምተውኛል። ነገረ ማርያም ይሰማኛል።
ይሰማል? ዘማርያም?
አዎ።
ቪዲዮ አትችልም እያለኝ ነው።
ምንም ችግር የለም። እሺ ችግር የለም። በዚህ ይሆናል ወይ አንዴ ወጥተው ይገባሉ የኔታ። የኔታ።
ቪዲዮ አትችልም እያለኝ ነው።
ላስወረዳቸውና ተመልሶ ይግቡ። እሺ ገብቶኛል። አዎ የኔታ የሚሰማዎት ከሆነ ወጥተው ይግቡ። ኔትወርኩ ይመስለኛል ያሉበት።
ነው ሊሆን ይችላል።
አዎ ወጥተው ይግቡ። አሁን ወጥተው አሁን ላውርዶትና እንደ አሁኑኑ አንድ ቁጥር ይጻፉልኝ።
እሺ።
ተመልሼ ላስገባዎት። ተመልሼ አንድ ቁጥር ጻፉልኝ ላስገባዎት። እሺ እንደምን አላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ እንዴት ነው ትምህርቱ? ይኸው ጽፈዋል። እስቲ invite አድርጋቸው፣ መላኩ invite አድርጋቸው እስቲ okay ካሉ copy link ብታደርጉ ግን ጥሩ ነው። የእግዚአብሔር ቤተሰቦች invite ስለተደረጉ okay ሲሉት ይመጣላችኋል። ለዚህ ቀን ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን። በእውነቱ እንደዚህ አይነት መምህራን ስላገኘንም በዚህ ወቅትም እንዲህ እንድንማር ስለፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። አሁን ይሰማዎታል የኔታ?
ይሰማኛል። አዎ።
እስቲ ቪዲዮን ይሞክሯት። አሁን 1000 ስለሞላ እስቲ ቪዲዮን ይሞክሯት። እሺ የሚል ከሆነ።
እሺ አሁን ሰርቷል።
አዎ፣ ጨለማ ነው መሰለኝ ያሉበት።
ጨለማ ነው። እንትን መኪና ውስጥ ነው የተቀመጥኩትና ለዚያ ነው።
እሺ በቃ
ማየውን ቦታ ነው ያለው።
እሺ በቃ ይነገረ እሺ
አዲስ አበባ ለተመልካቾች እንደው ለማሳወቅ ያክል አዲስ አበባ ነው ያለሁትና አገሬ ስላልሆንኩ ቤት አልገባሁም። ለዚያ ነው። ደግሞ 3 ሰዓት መስሎኝ ነው ሰዓቱ ተሳስቼ።
ነገረ
3 ሰዓት ነበር የለመድኩት። በሰሞኑ ኦንላይን ጉባኤያት ነበሩኝ።
ምንም ችግር
የወንጌል በአማርኛ እያስተማርኩ ነው። በነገራችን ላይ መማርም የሚፈልግ ካለ የማቴዎስ ወንጌል በ100 ቀናት ማለት በሳምንት 2 ቀን ነው።
እችን ይንገሯቸው በደንብ።
በዛው እግረ መንገዱን እያስተማርኩ ነው። Zoom ነው የምናደርገው።
ቴሌግራም በ Zoom ነው።
3 ሰዓት ነው እሱ እና በዛ ለምጄ ትናንት ስለነበረኝ ለዛ ነው ያልገባሁት ለማለት ነው።
እሺ የኔታ በቃ ምቹ ቦታ አይደሉም መኪናው ስላሉ በቃ ቪዲዮ ማጥፋት ይችላሉ። ችግር የለም የኔታ። ሌላ ጊዜ ቀን ሲሆን በቪዲዮ እንትን ይላሉ ምቹ ካልሆነሎት። ይሰማዎታል? ኔትወርክ ነው ትንሽ በቃ ቪዲዮን ያጥፉትና ይርሶ በኋላ ይነግራቸዋለሁ። እሳቸው በ Zoom እያስተማሩ ነው ትርጓሜያትን በአማርኛ ማለት ነው። ብዙ ጊዜ ትርጓሜ አንድምታ በግዕዝ
ይሰማል። ድምፅ ወደ እኔ እየመጣ አይደለም እንደ እውነቱ ከሆነ።
ይሰማኛል። እሺ ቆይ ቪዲዮን የእርሶን ላጥፋሎት መሰለኝ። እንደዚህ ላድርግና እኔ እምቢ አለኝ ካሜራዎትን off ለማድረግ ኔትወርኩ መሰለኝ I think። እሺ ጥያቄ አሁን ይሰማዎታል ድምፄ?
እሺ።
እሺ፣ ነገረ ማርያምን በተመለከተስ ቤተክርስቲያናችን ያላት ትምህርት ምን ይመስላል? በተለይ እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም እና እመቤታችን ብለን እናምናለን። በዛ ደግሞ ከነገረ ክርስቶስ ጋር ያላት ትምህርት ጋር ብዙ ጊዜ እንደው የተለየ አይደለም። እንደው ማርያም
እስኪ ድገምልኝ፣ ምን እንዳልክ ራሱ አልተሰማኝም።
አሁን ልድገመው። አሁን ይሰማዎታል?
ይሰማል አንተ?
አዎ ይሰማኛል፣ ይሰማኛል። ቪዲዮ ትላጠፋ ብዬ
ድገምልኝ እስኪ፣ አልሰማሁም።
እሺ ልድገምሎት። አሁን ይሰማዎታል? ቪዲዮን ያጥፉት፣ የኔታ ቪዲዮን ያጥፉት።
እስቲ ለ connection ኑም ሳይሻል የሚቀር አይመስለኝም።
አዎ ቪዲዮ ይጥፋ። ቪዲዮ ሲጠፋ ጥሩ ነው። ቪዲዮዋን X አርጓትና X ምልክት ያርጓት ቪዲዮዋን። እኔ ላጠፋሉት ብዬ ቪዲዮን እምቢ አለኝ እኔ ጋ። አዎ አሁን መልካም ነው። አሁን ይሰማዎታል?
እኔ አጠፋሁት አጠፋሁት።
ጥሩ በቃ አሁን ቆንጆ ነው። አሁን ይሰማዎታል? የእኔ ድምፅ መልካም ነው። አሁን ይሰማዎታል?
ይሰማል። አሁን አጥፍቻለሁ አጥፍቻለሁ። ጥያቄውን ግን አልሰማሁም። እንደገና ድገምልኝ።
እሺ ጥያቄው በነገረ ማርያም ዙሪያ ነው። በነገረ ማርያም ዙሪያ ቤተክርስቲያናችን ጥርት ያለ ትምህርት የላትም። ብዙ ጊዜ ልክ እንደ ማምለክም እያደረገች ክርስቶስ የዓለም አዳኝ የዓለም መድኃኒት መሆኑን እየመሰከረች፣ በዚህ በኩል ደግሞ ቤታችንን ቤዛዊተ ዓለም እያለች ክርስቶስን ደግሞ ቤዛ ኩሉ ዓለም የተወልደን ብላ እየሰበከች ከክርስቶስ ጋር ያለን ነገር የተመሳሰለ ነገር ነው። ስለዚህ ነገረ ማርያም ያለን ትምህርት ራሱ ምን ይመስላል ለእኛ? ሁለተኛ አማላጅነቷ ቃል ኪዳኗ በተመለከተ መርገመ ስጋ መርገመ ነፍስ የለባትም ብለን ስናስተምር ምን እያልን ነው የሚለውን ነው። Mute ኡን ያንሱና ይቀጥሉ። የኔታ mute ኖት። Mute ያንሱት የኔታ። ቆይ ላንሳሉት። Mute ኖት የኔታ።
ነው እንዴ? አሁንስ?
አሁን ይቀጥሉ። አይ አሁን ይቀጥሉ። ይሰማውታል? ጥያቄ ሰምተውታል አይደል?
ይሰማኛል። እየተቆራረጠም ቢሆን ስለሰማሁት ገብቶኛል።
እሺ።
በነገረ ማርያም ላይ የነገረ ማርያም መሰረታዊ ጉዳዮች የምንላቸው አሉ። የነገረ ማርያም መሰረታዊ ጉዳዮች የምንላቸው አንደኛው ወላዲት አምላክ ዘበአማን ነው። በእውነት የአምላክ እናት ማለት ነው። ወላዲት አምላክ ዘበአማን የሚለውን የምንቀጥለው ለምንድን ነው? ከእሷ ስጋና ነፍስን አልነሳም በማኅፀኗ ገብቶ ወጣ ብለው የሚያስተምሩ መናፍቃን ጥንት ጀምሮ ነበሩ። በመጀመሪያው ክፍለ ዘመን ጀምሮ ነበሩ። እንደዚህ አይነት ሰዎች ነበሩ እና ወላዲት አምላክ ዘበአማን ብላ የምታስተምር የኛ ቤተክርስቲያን ናት። ሁለተኛው ወትረ ድንግል ወይም ደግሞ ለዘላለም ድንግል ናት ብላ የምታስተምርም የኛ ቤተክርስቲያን ናት። ይሄ በአቋም ደረጃ የምናምነው ነው። ሶስተኛው ደግሞ ንጽሕተ ንጹሐን ቅድስተ ቅዱሳን ብላ የምታስተምረው ያ ማለት ምንድን ነው? ከጥንተ አብሶ ንጽሕት፣ ይሄ አቋሟ ነው። በነገራችን ላይ የቤተክርስቲያኒቱ አቋም ነው። ዶግማ ብላ ያዘው በቃ እንደ ዶግማ ነው፣ አይለወጥም። ይሄ እሱ ብቻም አይደለም። ቤዛዊተ ዓለም የሚለውም ልክ እንደዛው ዶግማ ከምንላቸው የነገረ ማርያም ዶግማ ከምንላቸው መካከል የሚመደብ ነው። ምን ማለት ነው? ስጋዋን ቆረሰች፣ ደሟን አፈሰሰች ማለት አይደለም። ቤዛዊተ ዓለም ማለት የድህነት መንገድ የተጀመረው እመቤታችን ቅድስት ድንግል ማርያም ንጽሕት ሆና በመገኘቷ አምላክን አቅፋው ጸንሳው ወልዳው በመገኘቷ ምክንያት ስለሆነ ነው። ከዚያ ስለሚጀምር ነው። ቤዛዊተ ዓለም ብለን ስንናገር እኮ ዓለም አሁን ቤዛ የሚያስፈልገው የነበረበት ዘመን አለ። ያ ማለት ለጥፋት የተሰጠ ስለነበረ ነው። ባህሪያችን በጠቅላላው ጥፋቱ የመጣ በሴት በኩል ነው። ጽድቁም ደግሞ የመጣ ወይም ደግሞ ጻድቁን ይዛ የተገኘችም እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። እና አሁን የፀሐይ መውጫ ብለን እንናገራለን። ፀሐይ ማለታችን አይደለም፣ የፀሐይ መውጫ የፀሐይ መገኛ ማለታችን ነው። ስለዚህም ሁልጊዜ ፀሐይን ማየት በናፈቅን ቁጥር ወደ ምስራቅ እንመለከታለን። ወደ ምስራቅ ለምን ታያለህ የሚለን የለም። ምክንያቱም ፀሐይ የምትወጣው በዚያ ነውና ወደ ምስራቅ በኩል መመልከት ያው ግዴታችን ስለሚሆን ነው። አሁን ይህ ቤዛዊት የሚለውን ነገር ስናነሳ ወቅታዊ ጉዳይም ሆኖ የሆነ ዘመን ስንመላለስበት ስንከራከርበት ነው የነበረው። እመቤታችን በምንድን ነው ቤዛ ሔዋን ቤዛዊተ ዓለም ተብላ የምትጠራው ከተባለ ምትክ ማለት እኮ ነው። ቤዛ የሚለው ቃል ምትክ ተብሎ ነው የሚፈታው እና የሔዋን ምትክ ናት። ዮሐንስ አፈወርቅ በድርሳኑ ምንድን ነው የሚላት? አንደኛ የሔዋን ምትክና ፈዳይተ ዕዳ፣ የሔዋን ዕዳ ከፋይ ይላታል። ሔዋን ምን አይነት ዕዳ ነው የነበረባት? ያለ ሴት ከወንድ ተገኝታለች። ያለ ወንድ ግን ወንድን ማስገኘት አልቻለችም። ስለዚህ ከአዳም ላይ የታየው ጥበብ የተፈጸመው በድንግል ማርያም ነው። አዳም ብቻ ነው ያለ ሴት ሴትን ያስገኘው። ያለ ወንድ ደግሞ ወንድን በማስገኘት እመቤታችን አዲሱን ፍጥረት አዲሱን ዓለም እንደገና አስጀምረዋለች። ዓለም የተጀመረው ያለ ሴት ሴትን አስገኝቶ ነው አዳም። ከዛ በኋላ ምን አለ እግዚአብሔር? ፍጥረት ሁሉ ከዚህች አጽም ይገኛል አለ። ያ ማለት ከሔዋን ማለት ነው አይደለ? ከዚያ ነው የሚቀጥለው። አዲሱ ዓለም ደግሞ እመቤታችን ያለ ወንድ ዘር ወንድ አስገኝታለች። ከዛ በኋላ ፍጥረት ያንን በኩር አድርጎ ቀጠለ ማለት ነው። የመጀመሪያው በኩር የነበረው አዳም ነው ማስገኘት የቻለው። ሁለተኛው ደግሞ በኩር የነበረው ክርስቶስ እሷን ፈጠረ። ከእሷ ደግሞ እሱ የፈጠረውን ስጋ የተዋሃደ ብለን እናምናለን፣ እናስተምራለን። ይሄ ነው አንዱ ዕዳ ከፋይ ያሰኛት ይሄ ነበረ ይላል ዮሐንስ አፈወርቅ። ሌላው ደግሞ እመቤታችን ቅድስት ድንግል ማርያም የሔዋን ዕዳ ከፋይ የምንላት ለምንድን ነው? በሴቶች ዕዳ ነበር፣ አንቆጥራቸውም እኮ ነበረ በቁጥር ሁሉ። ለምሳሌ አሁን የማርቆስ ወንጌል ምዕራፍ 6ን ስትመለከት በረከተ ኅብስት ይጽፋል። በዚያ ምዕራፍ ላይ ወንጌላዊ ቅዱስ ማርቆስ ጽፎ ጽፎ መጨረሻ ላይ የእንጀራ የበሉትን ሰዎች ሲቆጥር ግን 5,000 ወንዶች ናቸው የበሉ ብሎ ነው የሚያልፉ። ሴቶች አልበሉም ማለት አይደለም። ከቁጥር ሊያወጣቸው ስለፈለገ ነው ያልቆጠራቸው፣ ለዚያ ነው። ማቴዎስም ሲጽፍ ልክ እንደዚያው። አሁን አብርሃም ይስሐቅን ወለደ ሲል አብርሃም ከሳራ ለምንድን ነው ያላለው? ወይም ሳራ ከአብርሃም ይስሐቅን ወለደች ለምንድን ነው ያላለው ብለን ብናነሳ የሴቶች ቁጥር መግባት እንትን ላይ ስለሌለ ነው። በቃ ቁጥር ላይ አይገቡም ነበረ። ለምን? ዕዳ የመጣው ኃጢአት የተወለደው በሴት በኩል ስለነበረ የመጣ ነው። ሐዲስ ኪዳን ላይ ስትመጣ ግን በሴት የተጀመሩ ነገሮች ብዙ ሆኖ ታገኛቸዋለህ። ይህም ትንሣኤውን እንኳን ብንወስድ አሁን አስቀድሞ ለሴቶች እንደታያቸው መጽሐፍ ቅዱስ ይነግረናል። መርገም የጀመረውን በሴት ነበረ። የመዳንን ምልክትም ወይም ደግሞ በግልጥ የተደረገውን የትንሣኤ ስራም ማሳየት የጀመረው በሴት በኩል ሆኖ እናገኘዋለን። ይሄ የሆነበት ምክንያት ምንድን ነው? ወደዚህ ዓለም ሲመጣ ንጽሕት ሆና ያገኛት ሴቲቱን ነው። ስለዚህ በሴት አደራ፣ ያ ማለት ከሴት ተወለደ ማለት ነው። እንዲህ ባለ ሁኔታ ስለተገኘች ነው ቤዛ ብለን የጠራናት። ምትክ ማለታችን ነው። ምትክ የሚለው ቃል እስከ መሞት የሚደርስ አይደለም። እስከ መሞት የሚደርስ አይደለም። ምትክ የሚለውን ነገር ያሳይልናል። ለምሳሌ የመጀመሪያዋ ሴት የወለደችው ቃየልን ነው አይደል? የበኩር ልጇ ቃየል ነው። አሁን ቃየልን የምትወልድ ሴት በምድር ላይ እስከ እመቤታችን ድረስ ነበረች። ምክንያቱም ብዙ ነፍሰ ገዳዮች ከዛ በኋላ ተወልደዋል። ብዙ ኃጥአን፣ ብዙ ኃጢአተኞች ተወልደ። ጻድቅ መውለድ የቻለች ሴት ግን ድንግል ማርያም ብቻ ናት። ምትክ ያሰኛትም ለዚህ ነው። ይኸውልህ አሁን ለሚሰሙ ሰዎች በደንብ መረዳት ያለበት እመቤታችንን ቤዛ ያሰኛት ወይም ደግሞ በአማርኛው ምትክ ያሰኛት ጻድቅ በመውለድ አዲስ ዓለም እንዲጀመር አዲስ መንገድ እንዲመጣ እንዲከፈት ያደረገች እመቤታችን ቅድስት ድንግል ማርያም ስለሆነች ነው። ይሄ ባይሆን ኖሮ፣ ድንግል ማርያም ንጉሱን ባትወልድ ኖሮ መንገዱን ጥርጊያውን አስተካክሉ፣ ጎዳናው ይስተካከል፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል ተብሎ ይሰበክ ነበር እንዴ? ተብሎ ሊሰበክ አይችልም ነበር። ይህንን ያደረገችው ወይም ያስደረገችው እመቤታችን ቅድስት ድንግል ማርያም ናት። ለዚህም ነው ወንጌላውያን አስቀድሞ የእሷን የመጽነስ የመውለድ ታሪክ ይጽፉና ከዛ በኋላ ነው እንግዲህ የክርስቶስን ትምህርት የክርስቶስን ስራ የሚያስቀጥሉት ከዛ በኋላ ነው ማለት ነው። እና የአምልኮ ስርዓት አይደለም ያለው። የአምልኮ ይሄ ምንድን ነው? በእግዚአብሔር ፋንታ ተክቶ የማመን፣ እንደውም እኮ እግዝእት ማለት የሴት ጌታ ማለት ነው ብሎ ሁሉ ሲተረጉሙ አንድ መጽሐፍ ላይ ተመልክቻለሁ። እግዝእት ማለት የሴት ጌታ፣ ጌታ የሚለው ሲጀመርም በአማርኛውም የወንድ ነው እንጂ የሴት ሊሆን አይችልም። የሴት ጌታ የሚባልም የለም። እመቤት ነው ከተባለም ሊሆን የሚችለው፣ እመቤት ደግሞ እንላታለን ድንግል ማርያምን። እመቤት የምንላት ለምንድን ነው? የእሱ የአምላካችን እናቱም ናት ገረዱም ናት። ለዚህም ነው ቅዱስ ኤፍሬም ሲያመሰግናት እሙ አመት ይላታል። እናትና ገረድ ብሎ ያመሰግናታል። አመት ወእም ድንግል ወሰማይ ብሎ ነው የሚያመሰግናት። እሷ ሁለቱንም በሱ ዘንድ ሁለቱንም ናት። እንደ አምላክነቱ ገረድ ወይም ደግሞ አገልጋይ ብላ ራሷን ጠርታለች። እንደ ሰውነቱ ደግሞ እናት ተብላ ተጠርታለች ማለት ነው። ምክንያቱም በሉቃስ ወንጌል እንኳን ስትናገር እሷ እነሆ የጌታ ባሪያ አይደል ያለችው? እነሆ የጌታ ባሪያ አለች። ቀጥላ ግን ምዕራፍ 2 ላይ ምንድን ነው የምትለው? ልጄ ለምን እንደዚህ ያደረግከን ነው ያለችው እንጂ ጌታዬ አይደለም ያለችው። ልጄ ለምን እንዲህ አደረግክብን ብላ ነው የተናገረች። ስለዚህ እመቤታችን ጌታዬ ማለትም ትችላለች፣ ልጄ ማለትም ትችላለች። ይሄ በእሷ ዘንድ ነው ወይም በሱ ዘንድ ነው። ይሄ በእኛ ዘንድ ግን እመቤታችን እና እናታችን ብቻ ነው ማለት የምንችለው፣ የሚፈቀድልን ይሄ ብቻ ነው እንጂ ከኛ እንዳንዱ አድርገን እሷም እኮ እንደኛ ሰው ናት ልንል፣ እንደኛማ ሁሉም ሰው ናቸው። ራሱ ክርስቶስም እንደኛ ነው ሰው የሆነው፣ ከኛ የተለየ ሰው እኮ አይደለም። እሱም እንደ አምላክነቱ ከአብ ከመንፈስ ቅዱስ ጋር እኩል ቢሆንም እንደ ሰውነቱ ግን ከኔና ከአንተ ጋር እኩል ነው የነበረው። ለዚህም ነው የምንበላውን የበላ፣ የምንሞተውን ሞት የሞተው፣ የምንተኛበት መቃብር ውስጥ ገብቶ የተኛው፣ መቃብር ውስጥ ያደረው። ለዚህ ነው። የተገረፈውም አንተና እኔ እንደምንገረፍ ነው። የተገፈፈውም አንተና እኔ እንደምንገፈፈው ነው። ሌላ ነገር እኮ አይደለም። ስለዚህ እንደኛ ሰው ሆነ ማለት እንችላለን እኛም ራሳችን እንኳን እመቤታችንን ለማለት ነው። እና እንደኛ ሰው ናት እኮ ሲሉ እሰማቸዋለሁ። አንዳንድ እንደኛማ ሰው ናት፣ ግን የአምላክ እናት ናት። በግብሯ በአገልግሎቷ ምንድን ናት? አንድ ሰው እኮ ካህን ነው ወይ ደግሞ ምዕመን ነው ተብሎ ማዕረግ ይሰጠዋል። በማዕረጓ ግን ወላዲተ አምላክ ብለን የምንጠራት መሆናችንን ነው ቅዱሳት መጻሕፍትም የሚያስረዱን። በዚያ ልክ ነው። የአምልኮ ስርዓት የሚለው ግን ምናልባትም የጸጋ አምልኮ፣ የጸጋ አምላክ፣ የጸጋ አማልክት ተብለው ከሚጠሩት መካከል፣ በነገራችን ላይ አሁን እግዚአብሔር ራሱ በሚገለጥበት ዘመን የሚገለጠው በአማልክት መካከል ነው። ምክንያቱም በዳዊት መዝሙር 81 ቁጥር 1 ላይ እግዚአብሔር በአማልክት መካከል ቆመ ወይም ተቀመጠ ብለን ነው የምንተረጉመው። በአማልክት መካከል ማለት ምን ማለት ነው? በግብፅ ጣዖታት ማለት ነው? በግሪክ አማልክት መካከል ማለት ነው? እንደዛ ማለት እኮ አይደለም። አማልክት የተባለው እመቤታችን ቅድስት ድንግል ማርያምን ጨምሮ ቅዱሳንን ማለት ነው። ስለዚህ በአማልክት መካከል ነው የሚገለጠው። ሲመጣ ገና ዓለም ያያል። በአማልክት መካከል ቆሞ እግዚአብሔርን ያየዋል ማለት ነው። በነገራችን ላይ ይኸውልህ የወይን ግንድ እሱ ይሁን እንጂ ቅርንጫፎቹ እኮ እኛ ነን። ያ ማለት ምን ማለት ነው? የወይን ቅርንጫፍ ከወይን ግንድ የተለየ ነው እንዴ? በግንዱ ስም ሊጠራ አይችልም? ቅርንጫፉ እኮ በግንዱ ስም ሊጠራ ይችላል። ምክንያቱም የወይን ግንድ ነው ያኛው፣ የኛው ደግሞ የወይን ቅርንጫፍ ነው። በጠቅላላ ወይን ተብሎ ነው የሚጠራው። ቅዱሳኑስ አማልክት ተብለው ሊጠሩ አይችሉም እንዴ? ምክንያቱም የአምላክ አገልጋዮች ናቸውና የመለኮት ባህሪውንም እንዲካፈሉ ፈቅዶላቸዋል። ቅዱስ ጴጥሮስ እንደተናገረው የመለኮት ባህሪ ተካፋይ ሆነናል አይደለም የሚለው፣ የመለኮትን ባህሪ በጸጋ አካፍሎናል። እኛ የመለኮትን ባህሪ ተካፍለናል ስንል በጸጋ የተካፈልን መሆናችንን ነው። ይህንንም ለማሳየት ሲፈርዱ ይገላሉ፣ ያድናሉ። ለምሳሌ መጽሐፍ ምንድን ነው የሚለው? በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ የሳሙኤል እናት ሐና ምን ብላ ጸለየች? እግዚአብሔር ይገላል፣ እግዚአብሔር ያድናል አይደል የምትለው? ከዛ የሐዋርያት ሥራ ምዕራፍ 5 ላይ ስትመጣ ደግሞ ጴጥሮስ ሲናገር ይገላል፣ እዚያ ላይ ሲያድን አናየውም፣ ግን ምዕራፍ 3 ላይ ደግሞ ስትሄድ ሲያድን ታየዋለህ። በክርስቶስ ስም ሲያድን ትመለከተዋለህ። አሁን ቅዱሳን ምን ሆኑ ማለት ነው? የክርስቶስን ባህሪ በጸጋ ወርሰውታል፣ ተካፍለውታል ማለት ነው። እንዲያውም የወይን ግንድ ከቅርንጫፉ የተለየ ስላልሆነ ነው ጳውሎስን ጌታ ሲነግረው ሲያናግረው ምንድን ነው ያለው? ለምን ታሳድደኛለህ አይደል ያለው? ለምን ታሳድደኛለህ ብሎ መናገር እኮ ለምን ይመስልሃል? አካል አድርጎታል፣ አድርጓቸዋል ቅዱሳኑ። እና የነካቸው ሁሉ እሱን ነው የሚነካው፣ የረገማቸው ሁሉ እሱን ነው የሚረግመው። እንደ ብሉይ ኪዳን አገልጋዮች የረገማችሁ የተረገመ ይሁን ተብሎ አይማርም የሐዲስ ኪዳን ተራጋሚ። ምክንያቱም የረገማችሁ ሁሉ እኔን የረገመ ነው ነው የሚል እንጂ አሁን የብሉይ ኪዳን ከሆነ ቡሩክ ርጉመ ይኩን ዘይረግመ፣ የእስራኤልን የሚረግም የተረገመ ነው፣ ወይም እስራኤልን የሚነካ የኑን ብለን እንደሚነካ ነው አይደል የሚለው። በእስራኤል ላይ ሟርት በያዕቆብ ላይ አስማት አይሰራም ሊል ይችላል። ግን እንደ ሐዲስ ኪዳን እነሱን የነካ እኔን የነካ ነው የሚል ሊሆን አይችልም። ምክንያቱም አካል የሆንነው በሐዲስ ኪዳን ስለሆነ ነው እንደዚያ የምንለው። ከዚህም አንጻር ክብር ይገባታል። እንደው ከቅዱሳን እንዳንዱ እንኳን አድርገን ብንተረጉመው ማለት ነው። ከዚያ ውጭ ግን ይኸውልህ ዘማርያም፣ እኔ አሁን ነገረ ማርያምን ሳስብ ወይ ደግሞ ስለ ድንግል ማርያም ስናገር በቅፏ ክርስቶስን እያየው ነው። ምክንያቱም ተስላ ያየኋት በቤተ መቅደስ ውስጥ ምስለ ፍቁር ወልዳ ነው እና በእጇ እጁን ይዛው ነው የማያት፣ ደረቷ ላይ አስጠግታው ነው የማያት። ምንጊዜም ቢሆን ነገረ ማርያም ባነሳው ቁጥር ክርስቶስን ያላዘለች ማርያም አትታየኝም። ክርስቶስን ያላቀፈች ማርያም አትታየኝም። እና እንዲሆና በምመለከታት ጊዜ በቅፏ ላይ ላለው ለክርስቶስ ስል እንዴት ነው የማላመሰግናት? እንዴት ነው የማላከብራት? ይሄ እንዴት ሊሆን ይችላል? ይሄ ደግሞ ለዘላለም አብሯት የሚኖር የማይለያት ጸጋ ነው እንጂ ካረገ በኋላ ጥሏት የሚሄድ ደግሞ አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም እንደው ልዩ ስፍራ ልዩ ክብር የሚሰጣት እኮ በእውነት እግዚአብሔር ቢመጣ በዚህ ዓለም ላይ ማን ያስተናገደልን? እሷ አይደለች እንዴ የተቀበለችልን? በእውነት ምክንያቱም ለእግዚአብሔር የተለየ ስፍራ ያስፈልግ ነበረ። የተለየች ማደሪያም ታስፈልገው ነበር። አዲስ ድንኳን ታስፈልገው ነበር። እስራኤል እንኳን በአንድ ወቅት ያሉትን ታውቃለህ። አንደኛ ሳሙኤል ምዕራፍ 6 ላይ ይመስለኛል ታቦቱ በመካከላቸው ከኢሎፍላውያን ከተማ ሲመለስ ታምራት አደረገ አይደለ? ኦዛን ሰበረው። ከዛ እስራኤል ምን ዳዊት ምን አለ? አይ የለም እኔ ቤት አይገባም ብሎ ፈራ። ማን ቤት ነው የገባው? አቢዳራ ቤት ገባ። የአቢዳራን ቤት ባረከው ነው የሚለው። ተመልከት፣ ታቦቱ መግቢያ አጥቶ ነበር፣ ሁሉም ፈርተው ማለት ነው። ምክንያቱም ለታቦቱ የሚሆን የክብር ስፍራ ጠፍቶ ነው እንግዲህ በመካከላቸው። እግዚአብሔር ሲመጣማ በስጋ የት ነበር የሚያድረው? የሲና ተራራ የተንቀጠቀጠለት እኮ ነው። የሲና ተራራ ሊሸከመው አልችሉ የጤሰለት አምላክ ነው የወረደው። ሙሴ በፊቱ መናገር እስኪሳነው ድረስ ወይም የእስራኤል ሕዝብ ወደ ተራራው መጠጋት እስኪያቅተው ድረስ ክብሩ ተራራውን ሞልቶ ይዞት ነበር አይደለም የሚለው እንዴ? ይህን ሁሉ ክብር የሸፈነች፣ ይህን ሁሉ ክብር በማህፀኗ የተሸከመች እኮ እሷ ናት። እና እውነት ለመናገር ለሲና ተራራ ያን ሁሉ ክብር ስንሰጥ፣ 3 ቀን ስንከለከል፣ እንደውም እውነት ለመናገር ስሟን ለመጥራት 3 ቀን መከልከል አለባችሁ ብንባልስ፣ ወንዶች ከሴት መራቅ አለባቸው አይደል የተባለው? የት ለመሄድ? ወደ ሲና ተራራ ለመውጣት። ከሲና ተራራ ይቻ አትበልጥም እንዴ? ምን ማለት ነው? የብሉይ ኪዳን ምሳሌ ሆኑ እንኳን የተቀመጡ ነገሮችን አሁን የአሮንን በትር ብንወስዳት ብንመለከታት እንዴት ነው ከሞት ያዳነቻቸው እስራኤልን? ማን ነው ሙሴና አሮንን እንዴት ነው የአሮንን ሹመት የጠበቀችለት? እሷንስ እንዴት ነው በቤተ መቅደስ በክብር ያኖሯት? ያቺ ከታት በመቅደስ ውስጥ ነው የተቀመጠ። አየው እንዴት እንዳከበሯት። ድንግል ማርያምን ከዚህ በላይ ማክበር አይገባንም ወይ? ከአሮን ይልቅ የተሻለውን ሊቀ ካህናት አይደል የወለደችልን በእውነት። እና መዳናችንን ስናስብ የዳንበትን ስርና መሰረት እንዴት እንረሳለን? ያንን የምንበላውን ስጋና ደም ከእሷ ነው የተካፈለው አይደል እንዴ? ከእሷ እኮ ነው፣ ከሰማይ እኮ ይዞት አልመጣም። እውነት ለመናገር እንዲያው መድኃኒት የምንቆርጥባቸውን እጽዋት እንኳን በደጃችን በክብር ስፍራ ላይ የምንተክላቸው የምንንከባከባቸው አይደለም እንዴ? ለምን መድኃኒት ቆርጠን የበላንባቸውና የዳንባቸው ሌላውም ሊድንባቸው የሚፈልጋቸው ናቸውና እንደዚያ እናደርገዋለን። አባ ጊዮርጊስ ደግሞ እንደነገረን ኢየሱስ ክርስቶስ አቃቤ ሥራይ ነው ወይም ባለመድኃኒት ነው። መድኃኒቱ ደግሞ ከዳዊት ቤት የተገኘች ድንግል ማርያም ናት። ከእሷ ነው የቆረጠው ያንን ስጋ፣ የዳንበትን ስጋ ማለት ነው። ከእሷ ነው የነሳው። ልክ ከአንተ በር ላይ ከቆመ ዛፍ፣ ከበቀለ ዛፍ እንትን ምንድነው መድኃኒት ቆርጦ እኔን እንደማዳን ማለት ነው። አዳነኝ፣ ከዚህ ዛፍ እኮ ነው ቆርጦ ያዳነኝ ብዬ ስተርክ ነው የምኖረው። እና እንደዚህ ባለ ሁኔታ የተፈጸመ ነው መዳናችንና እኛም መዳናችን ለተፈጸመባት ለእመቤታችን ለቅድስት ድንግል ማርያም ክብርን እንሰጣለን። የምንሰጥበት ምክንያት ደግሞ ከዚህ ከዚህ የተነሳ ነው ለማለት ነው።
ቃለ ሕይወት ያሰማልን የኔታ። በእውነቱ በጣም ከልብ ነው የምናመሰግነው። መድኃኔዓለም ይስጥልን፣ እግዚአብሔር ያክብርልን። በተለይ ዛሬ ነገረ ክርስቶስና ነገረ ማርያም ላይ ልናነሳ ነው። በመጀመሪያ ቀናቸው እንግዲህ ሰፋ ያሉ ነገረ ክርስቶስና ነገረ ማርያም ላይ ያተኮሩ ትምህርቶችን ሊቀ ሊቃውንት ስምዐኮነ ሰጥተውናል። እንግዲህ በቀጣይ ደግሞ አሁን ልክ ኔትወርክ በጣም ጥሩ በሆነበት ቦታ ላይ እና እንዲሁ ደግሞ ቀን ሆኖ እንደዚህ ፊት ለፊታቸውን ፊታቸውን እያየን የምንማማርበት፣ በሳምንት ደግሞ መርሃ ግብር ይዘን በቋሚነት የኔታ ሊቀ ሊቃውንት መጥተው ልክ እንደዚህ እንደ ምክረ አበው ርዕሰ ጉዳይ ተይዞ ተመርጦ ትምህርት የምንማር ይመስለኛል። ተስፋ አደርጋለሁ። ሊቀ ሊቃውንት ቲክቶክ መንደር ላሉ በተለያየ ውጭ ሀገር ለሚገኙ ሰዎች ማለት ነው። ኢትዮጵያ ውስጥ ላላችሁ ሰዎች፣ ውጭ ሀገር ላላችሁ ሰዎች ደግሞ አንዱ የምስራች ምንድን ነው? የአንድምታ የአማርኛ ትርጓሜ እየሰጡ ነው የኔታ ሊቀ ሊቃውንት ስምዐኮነ ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ማለት ነው። ስለዚህ ማህበራዊ ሚዲያው ቲክቶክ ላይም ለበጎ ነገር በመጠቀም እንዲህ እየመጡ እሳቸው እኛን እያስተማሩ እየመከሩ ሁላችንም እየተማርን፣ እንዲሁም ደግሞ በተለይ ትርጓሜን በአማርኛ መማር የሚፈልግ ሰው ግዕዝ አልችልም ብሎ እንዳያሳባ አንድ ሰው ለትውልዱ በሚመጥን መንገድ በአማርኛ እሳቸው ራሳቸው ያስተምራሉ በዙም ማለት ነው። ስለዚህ መማር የምትፈልጉ ሰዎች ይኸው በሩን ክፍት አድርገዋል ሊቀ ሊቃውንት፣ መማር ትችላላችሁ ማለት ነው። የመጨረሻው ሊቀ ሊቃውንት እዚህ ማህበራዊ ሚዲያ ላይ የተለያዩ ወንድሞችና እህቶችን በእስልምና ላይ ዕቅበተ እምነት ይሰራሉ። እንዴት አዩት? የቲክቶኩ መንፈሳዊ አገልግሎት ያለውን debate ም ይደረጋል። አሁን እንደውም እሱም እየቀረ ጥቅም ስለሌለው እነሱ ማስተዋወቅ ሆነ ስራው እንዳለ advertise ማድረግ ሆነ እና ቋሚ ትምህርቶች በመስጠት የተለያዩ ርዕሰ ጉዳዮች ላይ ደግሞ ለተጠየቁ ጥያቄዎች ምላሽ እየተሰጠ ይገኛል። ይሄም በቲክቶክ የሚደረግ ኦርቶዶክሳውያን የሆኑ ወጣት የቤተክርስቲያን ልጆች ለቤተክርስቲያን በዚህ ልክ መቆማቸው እርሱ እንዴት ያዩታል? ምን ጠንካራ ጎን አለው? ምን ደካማ ጎን አለው? ይህችን የመጨረሻ እናድርጋት እስቲ የኔታ። ይሰማዎታል? ይሄ ኔትወርክ ነው ዛሬ ማለት ኔትወርኩ መሰለኝ አልተሰማቸውም። ልድገምላቸው መሰለኝ። የኔታ ተሰምቶታል? ይሰማዎታል? የኔታ? የኔታ ይሰማዎታል? እሺ፣ እኔ ቪዲዮ ላጥፋ መሰለኝ። I think የኔም ከሆነ ቆይ እኔም ቪዲዮ ላጥፋና ይሰማዎታል? የኔታ ሊቀ ሊቃውንት ይሰማዎታል? ይሰማዎታል? የኔታ ሊቀ ሊቃውንት ይሰማዎታል? እየተናገሩ ከሆነ ድምጾት እየተሰማ አይደለም። እሺ፣ ኔትወርክ ይመስለኛል I think የያዛቸው። የሚሰማዎት ከሆነ እኔም ቪዲዮም አልጠፋም አለኝ። እንትን ኔትወርኩ መሰለኝ ትንሽ ቀን ነው የሚሻለው ማለት ነው። ወደ 11 ሰዓት ምናምን ይሻላል መሰለኝ I think አይደል? 11 ሰዓት ምናምን ቆንጆ ይመስለኛል። የኔታ ይሰማዎታል?
ይሰማዎታል የኔታ?
አሁን ያው እየተቆራረጠ ትንሽ ትንሽ ተሰምቶኛል።
እሺ፣ ይቀጥሉ ከተሰማዎት።
ይሰማል አንተ?
አዎ ይሰማኛል።
የኔ ድምፅ ይመጣልሃል?
አዎ ይሰማል። ይቀጥሉ የኔታ።
የኔ ድምፅ መጥቷል አሁን?
አዎ ይሰማል።
ጥሩ። በተቆራረጠ መልኩ ቢሆንም መልእክትን ጥያቄን የሰማሁት ይመስለኛል እና ልናገር። የቲክቶክ አገልግሎትን በተመለከተ ነው የጠየከኝ ይመስለኛል። አልፎ አልፎ ስለሰማሁት ነው። እውነት ለመናገር እግዚአብሔርን በየትኛውም መንገድ ልናገለግለው፣ ቃሉንም በየትኛውም መንገድ ልናውጅ፣ ክብሩን ልናጋራ፣ ልንናገር ይገባናል። ምክንያቱም በቦታ ሁሉ በነገር ሁሉ ምስክሮች ልንሆን ስለተጠራን ማለት ነው። ስለዚህ የክርስቶስን ምስክርነት ወይም ስለ ክርስቶስ ምስክርነት ለመስጠት ኢየሩሳሌም መሄድ አይጠበቅብንም። ሰማርያ መውጣት አይጠበቅብንም። ራሱ ኢየሱስ ክርስቶስም በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በዓለም ሁሉ ነው ያለን። ምስክሮች ትሆናላችሁ ብሎ ነውና የተናገረን። በየትኛውም ቦታ ላይ በየትኛውም አጋጣሚ ክብሩን መግለጥና ስለ ስሙ ማወጅ የጌትነቱን ነገር መናገር ስራችን ነው። ሐዋርያት የጀመሩት እንደኛ ባለ መንገድ ነው። በነገራችን ላይ ዘመናዊ ቴክኖሎጂን ተጠቅሞ ሚዲያ አይሁን እንጂ ባህር ላይ የሰበኩበት ጊዜ አለ አይደል? መርከብ ላይ ጫማ ሰፊውን አሁን ቅዱስ ማርቆስ ወንጌል መስበክ የጀመረው ጫማ መስፊያ ስፍራ ላይ ነው። ከአንድ ሊስትሮ ልንለው እንችላለን በአሁኑ ቋንቋ ጫማ ሰፊ አጠገብ ቆሞ ነው መስበክ የጀመረው። ለመጀመሪያ ጊዜ ስብከት የተጀመረችው የግብፅ ቤተክርስቲያን መስበክ የጀመረችው ጫማ መስፊያ ስፍራ ላይ ነው። ይሄኛው ደግሞ ከዛ የተሻለ መድረክ ነው እና እንዲያውም ብዙ ሕዝብ የሚከታተለው አሁን በዚህ ሰዓት እኮ አውደ ምሕረት ላይ ና ብትለው ሰው አይመጣልህም አይደለ? በዚህ ሰዓት ግን ቤቱ ቁጭ ብሎ በሚያገኘው አማራጭ የእግዚአብሔርን ቃል የሚሰማበት እድል አገኘ ማለት ነው። እና እግዚአብሔር የምንድንበትን መንገድ አበዛልን። ይህን ትውልድ በእውነት ሊታደገው ፈልጓል ብዬ ነው የማስበው። በዚያውም ላይ እኔ የቲክቶክ አገልግሎትን ደጋፊ ነኝ። ባለፈውም አንዳንድ መከራከሮች በእኛና የኛ በሆኑ ልጆች መካከል ክርክሮችን በሚነሱበት ሰዓት የክርክር ምክንያቶች ላይ ትኩረት እንስጥ እንጂ ከሰዎች ጋር ክርክር ሊኖረን አይገባም የሚል ሀሳብ ነው የነበረኝ። የክርክር ጉዳይ የሆኑ ነገሮች በትክክል ቤተክርስቲያኒቱን የማይወክሉ ሆነው ከተገኙ እዛ ላይ ትኩረት እናደርጋለን፣ እንከራከራለን። የክርክር ያነሱ ወይም ደግሞ ከሰዎች ጋር ግን ምንም አይነት ክርክር ሊኖረን አይገባም፣ አይችልም። ምክንያቱም እግዚአብሔር ክርስቶስ አሁን በአንበሳ ብቻ አይደለም አይደል የተመሰለው፣ የአንበሳ ደቦልም ተብሎ ይጠራል። በበግም ተመስሏል፣ በሌላም በሌላም ተመስሏል። ያ ማለት ምን ማለት ነው? በግም የክርስቶስ ምሳሌ ሆኗል፣ አንበሳም የክርስቶስ ምሳሌ ሆኗል። የለም አንድ ጊዜ በአንበሳ ተመስሏልና በበግ ልትመስለው አይገባም የሚለኝ ማንም አይኖርም። ምክንያቱም መጽሐፍ ቅዱስም እንደዛ ይላል። ሌሎችም በእንደዚህ አይነት ምሳሌ ሊመስል በእጽዋትም እኮ መስለነዋል ክርስቶስን የወይን ሐረግ ብለን እንመስለዋለን። ያ ማለት ምን ማለት ነው? ክርስቶስን ለመስበክ የአንድምታ መምህር መሆን የለም ብቻ ነው ብሎ እንትን ያለ የለም። በክርስቶስ የሚያምን ሁሉ ነው። እንዲያውም ሐዋርያት ምንድን ነው ያሉት? ስለ አንተ ሲናገሩ ሰምተናቸው ወይም ታምራት ሲያደርጉ በስምህ አግኝተናቸው በአንተ ስላላመኑና ስላልተከተሉህ ከለከልናቸው ይላል። ስላላመኑ ከለከልናቸው ብለው ነገሩት። ከላይናሆሙ ነው የሚሉት። ስለዚህ በሱ ስላላመኑ የከለከሏቸው በሱ ስላላመኑ እንጂ በሱ ያመነ ማንኛውም ሰው ታምራት ሊያደርግ፣ በሱ ያመነ ማንኛውም ሰው በስሙ ሊሰብክ መብት አለው ማለት ነው። ግን ምንድን ነው የሚሰብከው ክርስቶስ ከሚያምነው ክርስቶስ እንዳይለይበት የሚያምነውን ክርስቶስን በሚገባ ሊያጠናውና ሊማረው ይገባል። በተለይ ደግሞ በዚህ ዘመን አብሶ ማለት ነው። በዚህ ዘመን የስህተት ክርስቶሶች በዝተዋል።
ምክንያቱም ራሱ ኢየሱስ ክርስቶስ እንዳስተማረን በማቴዎስ ወንጌል ምዕራፍ 24 ላይ ብዙዎች በስሜ ይመጣሉ ብሎ ነው የተናገረው እና በስሙ የሚመጡ ክርስቶሶች ብዙ ስለሆኑ የትኛውን ክርስቶስ እንደሚሰብክ ግን ቤተ ክርስቲያን ያስተማረችውን ክርስቶስን እንዲሰብክ መጠንቀቅ ይኖርበታል ማለት ነው። ስለዚህ የትኛውም ሰው እንዲህ አይነቶችን አማራጭ ተጠቅሞ መስበክ ይገባዋል። ግን ምንድነው የራሳችንን ክብር አናስቀድምም። የቤተ ክርስቲያንን ክብር የሚያስነቅፍና ትምህርቷን የሚለውጥ ምንም አይነት ስህተት እንዳንሰራ መጠንቀቅ ይኖርብናል። ይሄ ትምህርት እንዲጠበቅ ብዙ ሰዎች ዳዋ ጥሰዋል፣ ድርቆሽ እየበሉ መጽሐፍ ጽፈዋል። ይሄ ትምህርት ተጠብቆ ለትውልድ እንዲተላለፍ ማለት ብዙ ሰዎች እንባቸውን እየቀላቀሉ ቀለም በጥብጠው መጽሐፍ ጽፈዋል። ብራና ለመፋቅና ብራና ለመለመን እኮ በየሀገሩ ሲዞሩ የነበሩ ሊቃውንት ታሪካቸውን እኮ ስትሰማ እንደዛው ነው ተጽፎ ነው መጽሐፉ የቆየንኛ እና ይሄ ትምህርት እንዳይከለስ እንዳይበረዝ የተከፈለው ዋጋ ልነግርህ አልችልም። አብርሃም ተሰደደ የምንለው እርቦት ነው አይደለ? ይስሐቅ ተሰደደ የምንለው በሀገሩ በነበረበት ቦታ ረሃብ ተከስቶ ወይም ደግሞ ጦርነት በሆነ አጋጣሚ ነው። የእኛ ሊቃውንት ግን የተሰደዱት ይሄ ትምህርት ተጠብቆ ለትውልድ እንዲተላለፍ አገር ለአገር እየተንከራተቱ ብራና ፍቀው ቀለም በጥብጠው ጽፈው አቆይተውናል። ይህን ማሰብ አለብህ። አንተ ስትሽር ምን ያክል የሰው ድካም እንደምትንድም ማሰብ አለብህ። የእግዚአብሔርን ስም ብቻ አይደለም፣ ክብሩን ብቻ አይደለም የምትሽረው፣ የአባቶችን ድካም ሁሉ ነው ገደል የምትከተው እና ይህንንም ማሰብ አለብህ። አንተ የሆነ ነገር ስንሽር ወይም ስናበላሽ ምን ያክል የሰዎችን ድካም እንደምናበላሽ አብረን እያሰብን መሆን መቻል አለበት። የሰው እንጀራ እንኳን ስናበላሽ፣ የሰው ምግብ ስናበላሽ እነሱ ደክመው ሰርተው እንላለን አይደል? የሃይማኖት መጻሕፍት የሃይማኖት ትምህርት ደግሞ በምን ያህል ድካም እንደተጠራቀመና ጸንቶ ተጠብቆ እንደቆየ ልነግርህ አልችልም። ምክንያቱም በዚህ በጎንደር በኩል ማህዲስቶች አሉ፣ ተመልከት። ከነዚያ ጋር ታግለው ነው አባቶቻችን ራሳቸው እየተቃጠሉ መጻሕፍቱን ያዳኑልን። በግራኝ ዘመን ስትመለከት በየዋሻው ተንከራተው ነው መጻሕፍቱን ያተረፉልን። እንዲያውም የሚበሉት ሁሉ አጥተው፣ ምክንያቱም እሳት ሲያነዱ ምግብ ለማብሰል ጢሱን አይቶ መጥቶ እንዳይገድላቸው ቅጠል እየሸመጠጡ እየበሉ እኮ መጻሕፍቱን ያዳኑልን። አሁን ድጓ የተገኘው የቤተልሔም ዋሻ ውስጥ ነው ይላሉ በታሪክ አባቶቻችን። የቤተልሔም ማለት ጎንደር ውስጥ የምትገኝ ከተማ ሀገር ናት። ዛሬ የድጓ ምስክር ቤት ሆናለች ያች ሀገር ማለት ነው። እዚያ ካልሆነ አንድ መጽሐፍ ብቻ ነው በምድር ላይ የተገኘ የድጓ ቅጅ ማለት ነው። እና በምድር ላይ ድጓ ሊጠፋ ያች ብቻ ነበረች የቀረችው። ያችም ዋሻ ውስጥ አንድ ሰው ይዟት ገብቶ ነው። እና እነሱ እኮ እዛው ነው አጥንታቸው ረግፎ የሚቀረው። ይህን ሁሉ ዋጋ እንደ ቀላል ነገር ቆጥረህ አንድ ትምህርትም እንኳን ቢሆን ከሻርክ ወይም አንድ አረፍተ ነገር ከዛ መጽሐፍ ውስጥ ካበላሽ የአባቶችን ድካም ከንቱ አስቀርተሃል ማለት ነው። እሱ ላይ መጠንቀቅ ያስፈልጋል። እዚህ ላይ የሚያገለግሉ ልጆች፣ ወንድሞች፣ እህቶች ሊጠነቀቁ የሚገባው ይህንን ነው። ከዛ ውጭ ግን አገልግሎታችን ይሰፋ ዘንድ በሁሉም ስፍራ የእግዚአብሔር ቃል ይገለጥ ዘንድ ይልቁንም ቤተክርስቲያናችን የማትለውን እንደምትል አድርገው የሚያሟትና ለነቀፋ አሳልፈው የሚሰጧት ሰዎችም ብዙ ስለሆኑ ያንንም ለመታገል እናንተ የምትሰጡትን አገልግሎት በእውነቱ እኔ ዩቲዩብ ላይ ገብቼ ባላየውም፣ ማን ነው ቲክቶክ ላይ ገብቼ ባላየውም ዩቲዩብ ላይ ግን አየዋለሁ፣ ዩቲዩብ ስለምመለከት ማለት ነው። እና አገልግሎታችሁ ማየቴ አይቀርም። በራሴ እንደዚህ account ከፍቼ ገብቼ ባላውቅም ማለት ነው በልዩ ልዩ መንገድ ላየው እችላለሁ። እና በጣም የምደሰትበት የአገልግሎት መድረክ ነው። እኔም እስካሁን የዘገየሁት አንደኛ አላውቀውም እንዴት እንደሆነ እና በፌስቡክ እና በዚያ እንኳን ብዙ ተሳስተናል። የማናውቅበት ስለሆነ ቴክኖሎጂውን እንዳናበላሽ ነው። ሲቀጥል ደግሞ ምንድነው ሁሉም ቦታ ላይ እኔ ልገኝም አይባልም። በእኛ ቤተክርስቲያን ስርዓት አባቶቻችን በትውፊት እንደዛ አላወረሱንም እና ያለንበት ቦታ ላይ እስኪ እየሰራ ነው እየመዘን እንደው ጠቅመናል የሚለውን ለማየት ነው። በዚያ ላይ የእኛ ቤተክርስቲያን ከኋላ መቆምና ያስተማረችን እንደዚህ እንደ አነቃቂ ንግግር ተናጋሪዎች ቅደም፣ ከፊት ተሰለፍ፣ አንተ ከማን ታንሳለህ የሚል ትምህርት አላስተማሩንም። የሚቀድሙን የሚበልጡን ሊቃውንት አሉ እያሉ ነው ያስተማሩን እና እነሱን ማስቀደም ስላለብን ነው። አሁን ዩቲዩብም ላይ እኔ ዘግይቼ ነው የመጣሁት። አብይ ጾም ላይ ነው በደንብ በተከታታይ ቪዲዮ መስራት የጀመርኩት እንጂ ከዛ በፊት ዝም ብሎ እንዲሁ ነበረ። እንዲያው ዝም ብሎ በሆነ አጋጣሚ መድረክ ላይ ያገኘኝ ሰው ይለቅ ካልሆነ በስተቀር እኔ ራሴ ቅረጹና ለቀቁ ብዬ ትምህርት የፈቀድኩት ከአብይ ጾም ጀምሮ ነው በደንብ በሚገባ የምናየው። ከዛ በፊት በእርግጥ ትንሽ ትንሽ ነበሩ፣ ግን ተከታታይነት የሌላቸው ዝም ብሎ አልፎ አልፎ በ6 ወርም በወርም እንደዛ የሚለቀቅ ነው የነበረው እና ይሄ ካደግንበት ባህል አንጻር ነው የዘገየሁት እንጂ መድረኩን ለመራቅ አይደለም። በጣም መደሰትበት መድረክ ነው ለማለት ነው። አሁንማ ያው ገብቻለሁ። እንደዛ ነው። እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን፣ እግዚአብሔር ይስጥልን ሊቀ ሊቃውንት። እንግዲህ በቀጣይ ደግሞ በደንብ አድርገው በዚህ በማህበራዊ ሚዲያው በቲክቶኩም እንደው ሳምንታዊ ልክ አሁን የጉባኤ ቤቱን ትምህርት ስለሱ ግን ቢነግሩን ደስ ይለኛል። ይሄ የአማርኛ አንድምታ ትርጓሜው መማር ብዙ የሚፈልጉ ልጆች ስላሉ።
የአማርኛ አንድምታን ለምን እንደጀመርኩት ብነግርህ ይሻለኛል። ለምን መሰለ እንደዛ ብዬ ማሰብ የጀመርኩት? ይሄ አሁን አንድምታችንን በቀድሞ ከነገስታት አፄ ኢያሱ ናቸው አራት ሊቃውንት በመደበኛነት መደቡና በስራቸው ሌሎች ጸሐፊዎችን ምኖችን አመቻችተው ከግዕዝ ወደ አማርኛ ያስለወጡት አፄ ኢያሱ ናቸው። ከዛ በኋላ ማናቸው መምህር ኤስድሮስ ደግሞ ብቻቸውን ብዙ ተጋድሎ አድርገዋል እና ትርጓሜያችንን አስተካክለውታል ብዙ ነገር ከኛ። ከዛ በኋላ ምንም የነካነው ነገር የለም። ያችኑ እንዳለ ይዘን ነው ለትውልድ ስናስተላልፍ የነበረው። እሷንም ቅኔ ያውቀህ ዜማ ቤት ገብተህ ብዙ ትምህርት አልፈህ መጨረሻ ላይ ነው እኔ ጋ የምትመጣው ትርጓሜ ለመማር። በመካከል ምን ተፈጠረ መሰለህ? እንትን ይሄ ትርጓሜውን የአብነት ተማሪውን ብቻ ይዞት ቀረ እና ምን ማለት ነው? በሌላ አነጋገር የወንጌሉ እውቀት ለአብነት ደቀ መዛሙርት ብቻ ሆኖ ቀረ። ስለዚህ ምዕመናን በአንድምታ ቢያውቁት ወይም አንድምታውን በራሱ ቢያጠኑት በእርግጠኝነት ብዙ የወንጌል ሀሳቦች ግልጽ ይሆኑላቸዋል። እንደዚህ ለማድረግ ደግሞ በሚችሉት ቋንቋ መሆን አለበት። ለዚያ ነው ግዕዙን ትተን በአማርኛ ብቻ እያየው ነበር። Commentary ብዙ አብያተ ክርስቲያናት ይጽፋሉ። በተለይ የግብፅ ቤተክርስቲያን ነው በስፋት ያየሁት። Father ታድሮስ የሚጽፉት commentary እኛ የምናስተምረው ነው። በግዕዝ እና በአማርኛ እኛ የምናስተምረው ነው። ለግብፅ ቤተክርስቲያን ያ ግልጽ ነው እና እንዲያውም እናንተ ጋርም ያሉ ልጆች ወንድሞች የግብፅ ቤተክርስቲያን ደቀ መዛሙርት ሆነዋል ብዙዎቹ እየተባሉ ይታሙ ነበር። ምክንያቱም የሚጠቅሱት በአብዛኛው የግብፅ ቤተክርስቲያንን አስተምህሮ ስለነበረ ነው። አሁን ለምንድን ነው እነዚህ ልጆች ወደዚያ ማዘንበል የፈለጉት ካልክ የግብፅ ቤተክርስቲያን ከኢትዮጵያ ቤተክርስቲያን የተለየ አስተምህሮ ኖሯት የተሻሉ ሊቃውንት ስላሏት አይደለም፣ ቋንቋው ስለሚቀርባቸው ነው። ምክንያቱም ከግዕዙ ይልቅ እንግሊዘኛውን በደንብ ስለሚረዱት ማለት ነው። እና እኔ በእነሱ ፈርጄም አላውቅም፣ በራሳችን ነው የፈረድኩት። ለሕዝቡ በሚገባው ቋንቋ ተርጉመን ትርጓሜ አላዘጋጀንም። ይሄ ነው በቃ አንዱ ትልቁ ችግር እና ራሳችን ያጠፋነውን ጥፋት በልጆቹ ላይ እኔ ኃጢአት ነው ብሎ መናገር ነውር ነው። ምክንያቱም የተማሩት እንግሊዘኛ ነው። አፋቸውን ሲፈቱ አማርኛ ይችላሉ፣ ወይም ደግሞ ኦሮምኛ ሊችሉ ይችላሉ፣ ወይም የሆነ የሀገራቸውን ቋንቋ ይችላሉ። ከዛ በኋላ ትምህርት ቤት ገብተው እንግሊዘኛ ነው ያጠኑት። ግዕዝ ትምህርት ቤት አልገቡም። ስለዚህ በሚችሉት ቋንቋ ያነበቡትን አንብበው ራሱ ይህን ያህል መረዳታቸው ቀላል አይደለም፣ ይመሰገናል። ለዚያ ነው እንግዲህ በአማርኛ ባስተምርስ ብዬ አሰብኩና ራሴ ልጀምረው። እኔ ተቋም አይደለሁም፣ ግለሰብ ነኝ። ከዛ ግን ጉባኤ ቤት አለኝ። ጉባኤ ቤቱም ቢሆን የእኛ ጉባኤ ቤቶች በአቅም እጥረትም ምክንያት ቤተ ክርስቲያኒቱም ለጉባኤ ቤቶች ከምትሰጠው ያነሰ አመለካከት ምክንያት፣ ያ ማለት በቤተ ክርስቲያን ደረጃ እንደ ተቋም ተቆጥሮ በጀት የማይያዝለት፣ በዓመት ሪፖርትም እቅድም ኖሮት የማያውቅ ጉባኤ ቤት ነው። እንደው በእግዚአብሔር ቸርነት ነው የምንኖረው። በመምህራኑ ፍቅር ነው ጉባኤ ቤቶች የቀጠሉትና እስካሁን ድረስ ያልጠፉት በመምህራኑ ፍቅር ነው እንጂ መምህራኑ የማስተማር ፍላጎት ባይኖራቸው ኖሮ አይቀጥልም ነበር። ትምህርታችን ድሮ ነበር የሚቋረጠው። እንደዚህ አይነት እንትን ባይኖር ኖሮ ጉባኤ ቤቶች ራሳቸው እንደ ተቋም ይህን የማሻሻል ኃላፊነት ተሰጥቷቸው በየዘመኑ እየሰሩ እዚህ ያደርሱት ነበረ። ግን ይሄ እየሆነ አይደለም እና ቢያንስ ቢያንስ እስኪ ወንጌል በአማርኛ ብዬ የመጀመሪያ ሙከራ ነው ይሄ። እየተሻሻለ ሄዶ በመጽሐፍም በአስተምህሮ ደረጃ ይሄ ምንድን ነው ካሪኩለም ነው የምትሉት፣ በስርዓተ ትምህርት ደረጃ ማለት ነው። በስነ ስርዓት ተሰንዶ ደግሞ ወደፊት እንዲያውም ራሱን ችሎ አንድ ጉባኤ የሚሆን ይመስለኛል። ያ ማለት በየደረጃው የምንሰጠው ይሆናል ማለት ነው። አሁን ላይ ግዕዝ ለሚያውቁና የቤተክርስቲያን ትምህርት ሲማሩ ለመጡ ሰዎች ዝግጁ ነው፣ ጉባኤ ቤቶች አሉ። ግን ከዛ ውጭ ለሆኑ ማንኛውም ምዕመን ግዕዝ የማወቅ ማን ነው ወንጌል የማወቅ መብት አለው። ግዕዝ የማወቅ ግዴታ የለበትም። ወንጌል ግን የማወቅ ግዴታ አለበት። ምክንያቱም በወንጌል ነው ሕይወታችን የሆነው የተደረገው፣ ማመናችን የሚፈጸመው በወንጌል ነው እና ወንጌል የማወቅ ግዴታ አለበት። ግዕዝ የማወቅ ግን ግዴታ የለበትም። ከዚህ አንጻር ነው የጀመርኩት። በሳምንት 2 ቀን ነው የማስተምረው። ማክሰኞና ረቡዕ ነው። ከ3 ሰዓት እስከ 4 ሰዓት ነው። የአንድ ሰዓት ትምህርት ነው። 45 ደቂቃ ትምህርቱ ይቀጥላል። ለ15 ደቂቃ ትምህርትና ውይይት እናደርጋለን። በአጠቃላይ አንድ ሰዓት ቆይታ ነው የሚኖረን። በአመት 100 ቀን ይኖረናል ብለን እናምናለን። ያ ማለት 52 ሳምንታት አይደል ያሉት? ሁለቱ ሳምንታት 4 ቀናት አሉ። በልዩ ልዩ ምክንያት ወንበር ሊታጠፍ ይችላል። አለበለዚያም ሌላ ሌላ ውይይት ወይም መመዘኛ ፈተናዎችን የምንሰጥባቸው ነው የሚሆኑት እነዚያ ቀናት ብለን ነው የምናስበው። ዛሬ ትናንትና አራተኛው ክፍለ ጊዜ ነው የተማርነው። አራተኛውን ወንበር ነው ያደረግነው ማለት ነው። የሚቀጥለው ሳምንት ወደ ዋና ወንጌል እንገባለን። እስካሁን መቅድም ነው የነበረው። እስከሚቀጥለው ሳምንት መግባት ይቻላል። የሚቀጥለው ሳምንት ላይ መጽሐፈ ልደቱ ብለን ምዕራፍ 1 ቁጥር 1 ብለን የምንጀምርበት ዕለት ነው። በዚህ ሁኔታ ነው የሚቀጥለው። በተከታታይ እንዲማር ነው የምንፈልገው። አንድ ሰው በ2 ዓመት እንጨርሰዋለን ብለን እናስባለን አዲስ ኪዳንን። ያ ማለት በ200 ቀናት ማለት ነው። በ200 ቀናት፣ በ200 ሰዓት ማለት ነው። ሰዓቱም እንደዚያ ይመስለኛል። እንጨርሰዋለን ብለን እናስባለን። በጉባኤ ቤቱ ስም የሚመረቁ ነው የሚሆኑት። በተከታታይ የዘለቁ ደቀ መዛሙርት ከጉባኤ ቤቱ ደቀ መዛሙርት እንዳንዱ ሆነው ምረቃም ይኖረዋል ማለት ነው። በዚህ መልኩ ነው እንግዲህ የጀመርነው። አስረዘምኩት የኔ ነገር።
ኧረ በስመ አብ፣ በጣም ጥሩ ነው። በጣም ጥሩ፣ እግዚአብሔር ያክብርልን የኔታ ሊቀ ሊቃውንት ስምዐ ኮነ። በእውነት መኪና ውስጥ ነው ያሉት፣ ሳይገቡ ነው ለእኛ ብለው ይህን ሰዓት ያቆየናቸው። Almost አሁን 4 ሰዓት ተኩል ሊሆን ነው። ከዚህ የበለጠ ሊቀ ሊቃውንትን ያው ለመጀመሪያ ጊዜ ቲክቶክ ላይ ገብተው ይህን ያክል ጊዜ ማቆየት ተገቢ አይደለም፣ ለእኛ ይበቃናል። በቀጣይ ግን ይህንን የአማርኛውን የወንጌሉን ትምህርት ሁላችንም መማር አለብን። ሁላችሁም ተማሩ ሳይሆን ሁላችንም እኛም ጭምር መማር አለብን፣ መመረቅም አለብን። ቤተክርስቲያናችን እንድንገነዘብና እንድናስተምር፣ የቤተክርስቲያናችን ትምህርት ደግሞ በጥልቀት እንድናውቅ እነዚህ መምህራን ከፊት ለፊት ከመጡልን በዙም ነው የምንማረው። የት ነው ዙሙ? የት ነው የሚሆነው የኔታ?
እዚህ ሀገር አዲስ አበባ ያሉ ሰዎች ናቸው host የሚያደርጉት ያዘጋጁት። እንግዲህ እዚህ ነው የሚሆነው። የተገዛው ከኳታር ነው። እንግዲህ የተለያየ ነው ቦታው፣ እኔ አላውቅም። ኳታሮች ናቸው የገዙልን።
መልካም። ስለዚህ በዙም ነው።
አዎ፣ በዙም ነው።
መልካም። እሺ። ስለዚህ በዙም ከሆነ ማንኛውም ሰው መዝገብ ይቻላል ላይ
ማንኛውም ይመዘገባል። እንትን ላይ link ምንድነው group አለ፣ ቴሌግራም group፣ እዛ ላይ add እናደርጋቸውና አንተን add አድርገናል።
እኔ መቼ አደረጉ የኔታ እኮ እኔ እኮ አማላጅ ልልክ ነው።
አንተን add አደርግህና admin እናደርግሃለን። ከዛ በኋላ የሚፈልገውን ሰው በአንተ በኩል admin add ታደርገዋለህ ማለት ነው።
እግዚአብሔር ያክብርልኝ። እንግዲህ ይህ ነው ስልጣን እኮ እንዲህ ነው የሚገኘው። ቀስ እያሉ ስልጣን እንደዚህ ይገኛል። እግዚአብሔር ያክብርልን የኔታ በእውነቱ። እሺ፣ እግዚአብሔር ይስጥልን የኔታ። እሺ ቀሲስ እንኳን ደህና መጡ። መምህር በረከት፣ ወንድማችን ዲያቆን ክርስቶፎሮስ፣ ሊቀ ሊቃውንትን ሰላም በሏቸው፣ እኛንም ባርኩን ቀሲስ።
ጤና ይስጥልን። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። በእውነት የኔታ ቃለ ሕይወት ያሰማልን፣ አስበ መምህራንን ሕሊና አበውን ያደለን፣ እግዚአብሔር ይስጥልን። ካህን ስለሆንኩ ብቻ ነው መመርቀው እንጂ ይሄ እንኳን አይገባም። ያው አንዲት ነገር ስልጣነ ክህነት ስላለች ብቻ ነው። በእውነት በጣም ግሩም ትምህርት ነው ያስተማሩት። ላደክሞት እንጂ በዚህ በዝክረ ኒቅያው የተያዙ አንዳንድ ጉዳዮች ነበሩ። የብዙ ምዕመናን ጥያቄ ነው። በዚህ በቲክቶኩም ላይ ብዙ ነገሮች ይነሳሉ። ቅድም እንደ ግል እርስዎ የመለሱታል። እንደ አንድ ሊቅ፣ እንደ አንድ የቤተ ጉባኤ መምህር የመለሷቸው ትምህርቶች አሉ። ግን በእርግጠኝነት አስረግጬ የምነግሮት ምዕመናን ወጥ የሆነ ትምህርት ይፈልጋሉ። የተነሱ ጥያቄዎች አሉ፣ እርስዎም ያውቋቸዋል። በመምህር ዘማርያም ሊደርሶትም ይችላል። በነዛ ጉዳይ ላይ አፋጣኝ ምላሾች ይፈልጋሉ። ብዙ ሰው እየተጎዳበት ስለሆነ፣ ብዙ ቤተክርስቲያንን በጣም ይጎዳ ስለሆነ እና ይሄን ለማለት ነው። እግዚአብሔር ይስጥልን። መምህር በረከት፣ መምህር ክርስቶፈሮስ፣ ታችም 796 ሰዎች ታዩኛላችሁ። እንዴት ሰነበታችሁ? እንዴት አመሻችሁ? ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ። ጨርሻለሁ።
አሜን።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን። የምንማማርበት የቴሌግራም group አለ። የዙሙን link እዛ ላይ እንትን እላችኋለሁ። ከዛ ደግሞ ስትመጡ ደግሞ admin ከተደረግኩኝ ደግሞ እኔ add አደርጋችኋለሁ። መማር የምትፈልጉ ወንድሞች እናቶች፣ ምንም ችግር የለውም። መምህር በረከት ይቀጥሉ። እሺ።
እንዴት አመሻችሁ? ቀሲስ ይባርኩኝ። ሊቀ ሊቃውንት ቃለ ሕይወት ያሰማልን። ዘማርያምም ያውሳቸውን ገብዘህ እንደዚህ አይነት በጣም ደስ የሚል ትምህርት እንድንማር እንደዚህ ሊቃውንትን እየጋበዝክ እያለማመድክ፣ የአዲስ ነገር ሁልጊዜ ሲጀምሩት ይከብዳል እና እንደዚህ ማለማመድም አንድ አገልግሎት ነውና አንተም በጣም ምስጋና ይገባሃል። ሊቀ ሊቃውንት ዛሬ ሲያስተምሩት የነበረው ትምህርት እያንዳንዱ ጉዳይ ይህን የሚያህል ሰዓት የሚያስፈልገውና ከእሳቸው ያን ያህል ሰዓት የምንፈልግበት ነው። ምክንያቱም ብዙ መብራራት የሚገባቸው፣ በእሳቸው አንደበት ሲብራሩ መስማት የምንፈልጋቸው ጉዳዮች፣ የአብነት ትምህርት ቤቱን ትምህርት ምን እንደሆነ ከእንደዚህ አይነት መምህራን ነው የምንሰማው እና በጣም የሚደንቅ ነገር ነው እኔ እየሰማው የነበረው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የነገረ ድነት ትምህርቷ ግልጽ አይደለም ለሚሉ ሰዎች የመለሱትን መልስ ሰምታችኋል። የነገረ ድነት ትምህርት ብቻ ሳይሆን ቀኖናም አላት። ጥምቀት ያድናል ብቻ ሳይሆን የምትለው ጥምቀት እንዴት እንደሚፈጸም፣ የጥምቀት የምትፈጽምበት ቀኖና መጽሐፍ ያላት፣ ስርዓት ያላት ናት። ቁርባን ያድናል ብቻ ሳይሆን ቁርባንን የምትፈጽምበት በጣም የሚገርም ቅዳሴ ያላት፣ ከነቀኖናው ያላት ነች የሚለው በጣም የሚደንቅ መልስ ነው። ከነገራችን ላይ እነሱ ግልጽ አይደለም የሚሉት ግልጽ መሆን ማለት እነሱ በሚሉት መንገድ መቀመጥ ማለት ነው። እንደዛ ነው የሚያስቡት። የሆነ እነሱ በጣም reduce አድርገው ቀናንሰው ስለሆነ የሚያስቀምጡት በዚያ ልክ ካልሆነ ግልጽ አይደለም ነው። አባታችን መምህራችን ሊቀ ሊቃውንት ከሰው ቤት ገብቶ በድፍረት አስተያየት መስጠት አይገባም ብለዋል። መማር ነው የሚያስፈልገው። እንዴት ነው የገለጠችው ብሎ ማጥናት ነው እንጂ በራስ ለክቶ እንደዚህ መናገር አያስፈልግ። በጣም የሚደንቁ ነገሮች ነው ሲነግሩን የነበረ። እንግዲህ እንደ ሊቀ ሊቃውንት አይነት መምህራን ብዙ ሰዓት ብዙ ጊዜ ወስደው ቢያስተምሩ በጣም ብዙ ነገር ግልጽ ይሆናል ማለት ነው። እና እኔ ሊቀ ሊቃውንትን ነገራችን ላይ ሁሉም የቤተ ክርስቲያን የአብነት መምህራን የተከበሩ ናቸው። የቤተ ክርስቲያንን ትምህርት ነው ወክለው የሚያስተምሩ፣ በስልጣን ነው የሚያስተምሩት። ለሊቀ ሊቃውንት ደግሞ እኔ የተለየ ክብር ነው ያለኝ። በጣም አንደበታቸው በጣም ነው እኔ የሚገርመኝ፣ እንደ ወንዝ የሚፈስ። አንዳንዱ ንግግር የመናገር ተሰጥኦ ይኖረውና በዚያ ልክ ሚስጥር አይመጣለትም። አንዳንዱ ደግሞ ሚስጥር ይናገራል፣ ግን አከናውኖ መናገር አይችልም። ሊቀ ሊቃውንት ምንም የማይወጣለት ሚስጥር በጣም በሚገርም አንደበት የሚያስተምሩ መምህር ናቸው። ገና ካወቅኳቸው ዘመን እንደው አንድ ጊዜ በቴሌቪዥን በማህበረ ቅዱሳን ቴሌቪዥን ያየኋቸው ለመጀመሪያ ጊዜ ትዝ ይለኛል። ከ7 ከ8 ዓመት በፊት ገና ሳያቸው ነው በጣም የደነቀኝ ያየኋቸው ዕለት ማለት ነው። እና እንዲህ አይነት መምህራን እግዚአብሔር በየዘመኑ ስለሚያስነሳ ስለሚሰጠን እግዚአብሔር እናመሰግናለን። ሊቀ ሊቃውንትም አይጥፉብን፣ እንደዚሁ ሁሌ እየተገኙ ያስተምሩን። ዘማርያምም እንግዲህ አንዴ ከያዝክ እንዳትለቅ፣ ቃለ ሕይወት ያሰማልን።
አሜን። እሺ፣ አብሮ ያሰማን፣ አብሮ ያሰማን። በነገራችን ላይ ለሚቀጥለው ሳምንት እግዚአብሔር ከፈቀደ የሊቃውንት ጉባኤ አባል የሆኑት ሊቀ ሊቃውንት ዮሴፍ ደሳለኝን እንጋብዛችኋለን። በሰላም ያድርሰንና በተቻለ መጠን እንደዚህ የአብነት መምህራን፣ የጉባኤ መምህራንን፣ የሊቃውንት ጉባኤ አባላት የሆኑትን አካላትን ጠርቶ በዚህ ሚዲያ ጠርቶ ልክ እንደዚሁ እየተማማርን እንዲሁ ከመናፍቃን ጋር ከምንደናቆር ቁጭ ብለን ከአባቶቻችን ከመምህራን መማር ተገቢ ነው ለሁላችን ማለት ነው። በተለይ አሁን record ኡን ደግማችሁ ብትሰሙት ለካ እንዲህም ገልጸውት ነበር ትላላችሁ። እውነት ደግሞ መስማት በጣም ጥሩ ነው። በነገራችን ላይ record ኡን ደግማችሁ ስሙ። በተቻለ መጠን አውርጄ ወይ ዩቲዩብ ላይ ለቅላችኋለሁ ዛሬ የተማርነውን ትምህርት ማለት ነው። እና ደጋግማችሁ ስትሰሙት ራሱ ሊቀ ሊቃውንት እያንዳንዷ የተናገሯት ትምህርት እያንዳንዷ ብዙ ሚስጥር አላት በውስጧ። ደግማችሁ እንድትሰሙት ነውና እግዚአብሔር ከፈቀደ የሊቃውንት ጉባኤ አባል የሆኑትን ሊቀ ሊቃውንት ዮሴፍ ደሳለኝ ነው። በሚቀጥለው ሳምንት እግዚአብሔር ጤና ይስጠን፣ በሰላም ያድርሰን። እንደዚህ አይነት የአብነት መምህራን፣ ሊቃውንት፣ አባቶችን መምህራን ወደዚህ እያመጣን የጉባኤ መምህራንንም የቴዎሎጂ መምህራንንም ወደዚህ እየጠሩ ቤተክርስቲያን የምታስተምር ወጥነት ማስተካከል፣ አንደኛ እኛ እውቀት እናገኛለን፣ ቤተክርስቲያናችን እንድንረዳ ያደርገናል። ጉባኤ ቤት ሄደን መማር የማንችል መታደም የማንችል ሰዎች በሚዲያ እንደዚህ አበው መጥተው እንዲያስተምሩ ያደርጋል። ሁለተኛ እኛ የምንናገረው ሊቃውንት የሚናገሩት አንድ ትምህርት መሆኑን ያሳያል። ሶስተኛ እንደው በሐሰት ክስ የሚከሱ ሰዎች መልስ ያገኛሉ። እናንተ እኮ የቲክቶክ ናችሁ የምታወሩት፣ መጨረሻ እኮ እንደዚህ አታወራም፣ መሬት ላይ ያለችው ኦርቶዶክስ እንደዚህ ያለች ነው የሚሉት። መሬት ላይ መሆኗን ደግሞ ማሳየት ደግሞ አለብን እኛ። እንደዚህ እናድርጋለን እግዚአብሔር ከፈቀደ። መምህር ዲያቆን ክርስቶፎሮስ ይቀጥሉ።
ቀሲስ ወጡ። እሺ ሰላም ብያለሁ። ሊቀ ሊቃውንት የኔታ እንኳን ደህና መጡ። መምህር በረከት፣ ዲያቆን ዘማርያም ሰላም ብያለሁ። ከስርም ያላችሁት ወንድሞቼ የኔታን እኔ የማውቃቸው የዛሬ 12 ዓመት በፊት ነው እናንተ ሀገር ዘማርያም ሐዋሳ እና አንድ ሳምንት አንድ room ም እንትን የማለት እድል ነበር ከሳቸው ጋርና የሆነች ስልጠና ነበረች እዛ ደብረ ታቦር ቅዱስ ሩፋኤል እና ክረምት መጥተው እዛ ነው የማውቃቸው። አሁን እንግዲህ ስላልተገለጥኩ እና ራቅ ስላልኩ ከዛ በኋላ ላያስታውሱኝ ይችላሉ። የሆነ ጊዜም እንደዚህ ደውዬ አግኝቻቸው እንደውም በቅርብ ከ3 ሳምንት በፊት ስልካቸውን እየሞከርኩ ግን ሲመስለኝ ውጭ ነበሩ ይመስለኛል እና ማስታወቂያ ሰርተ ስመለከት አይ ቀደምከኝ እንጂ እኮ እኔም አስቤ ነበር ምናምን የሚለውን ነገርም ጽፌ ነበር። በጣም ደንቆኛል፣ ገርሞኛል። ጥሩ ነው ያደረግከው። በጣም ነው ደስ ያለኝ። ፈትፍተው ነው ያጎረሱን። በቃ በጣም በጣም ማለት ነውና ሊቀ ሊቃውንት የኔታ እንድትመጡ እንፈልጋለን። እዚህ ትውልዱ እየለማም እየጠፋም ያለው እዚህ ነው እውነት ለመናገር እና ከዚህ በኋላ እንኳን አካውንትን ከከፈቱ እኛም ዝም አንለውትም። ያው ከፊቱ እንታዘዛለን፣ እኛ ቁጭ ብለን እንማራለን። አሁን እዚህ ጋር እንደምንም የምንንተባተብ ወንድሞችን እየተመለከቱ ወንድሞቻችን እንደው መምህራን ሳይቀር ይሉናል እና መምህራኑ እናንተ ናችሁ መታወቅ መቻል አለባችሁ፣ ወደ ሚዲያው መምጣት መቻል አለባችሁ፣ የቤተክርስቲያንን ትምህርት እናንተ መግለጥ መቻል አለባችሁ። ያው እኛም በእርግጥ በአቅምቲ ከእናንተ የሰማነውን ያነበብነውን የተማርነውን ነው የምንናገረው። ግን ደግሞ በእናንተ ያምራል። እውነት ለመናገር ልጅ ቢሮጥ አባቱን አይቀድምም ይባላል እና አንዳንዴ የምናበላሸውም ነገር እንዳይኖር እንደዚህ ብቅ እያላችሁ እንድታርሙ እንድታስተምሩን ያስፈልጋል ነው። ከዚህ ውጭ ግን ይሄ በአማርኛ ወንጌልን የማስተማሩ ጉዳይ ከእርሶ ተማሪ ከሆኑት የአሁኑ መምህር ለዓለም ጋር በጣም ቅርበት አለን። Still ከትናንት በስቲያ ምናምንም ስንደዋወል ነበር እና ይህን ሀሳብ ብዙ ጊዜ ነበር የማነሳላቸው። ለምንድን ነው በአማርኛ ብቻ የማታስተምሩን? እንደው ቢያንስ አራቱን ወንጌላት ያስተምሩን ብያቸው ጠይቂያቸውም አውቃለሁ እና እንዲያውም እርስዎ ጀመሩት፣ በጣም የሚደንቅ ነው። በጣም በጣም ዘመኑን የሚዋጀ ነገር ነው ብዬ አስባለሁኝ እና ብዙ ጊዜ ወደ ትርጓሜውም ስንመጣ ግዕዙን በደንብ ያልተማርን ከቅኔው ከምኑ ያልቆጠርን ዲያቆናትም ጭምር እንፈራዋለን ብዙዎቻችን እና ይሄ በጣም አሪፍ ነገር ነው። ግን ከማስተማርም ደግሞ ጎን ለጎን የኔታ በጣም የስነ ጽሁፍ ባለሙያ ናቸው። እውነት ለመናገር በጣም የሚደንቅ የሚደንቅ አገላለጽ ነው የሚጠቀሙት እና እንደዚህ አይነት መጽሐፍትን በተለይ አራቱን ወንጌላት አሁን ልክ እዚህ ላይ እንደሚያስተምሩት በመጽሐፍም ደግሞ እንጠብቀውታለን የኔታ በቃ በደንብ አድርገው ያው መጻፍም ስለሚችሉ በደንብ አገላለጾት ግሩም ነው። በዛ መንገድ የቤተ ክርስቲያኒት ባህሉን በያዘ መንገድ እንዲጽፉልን እንፈልጋለን። እኛ ደግሞ እንጠብቃለን እሱን እና ትርጓሜያትን ብቻ ሳይሆን ሌሎችን መጽሐፍት ደግሞ በደንብ እንዲወልዱልን እንዲጽፉልን እንጠብቃለን። ከኛ ማገዝ የሚጠበቅብን ነገር ካለ ምንም ችግር የለውም፣ ያዘዙን ነገር እናደርጋለን። እሱንም ነገር ምናልባት በዛው ለመጠቆም ያህል ነው። ከዚያ ውጭ ግን ዲያቆን ዘማርያም እጅግ በጣም ነው የምናመሰግነው። የኔታንም።